ጃንደረባ እንግዲህ ታሪክ በሐዋርያት ሥራ ምዕራፍ 8 ላይ የተጻፈ ነው። ወደ ኢየሩሳሌም ከኢትዮጵያ ተነስቶ ሄደ፣ ተጓዘ። ሊሰግድ አንድ የኢትዮጵያ ሰው ወደ ኢየሩሳሌም ሄዶ ነበር ነው የሚለው። ከሄደ በኋላ ተሳለመ። መንፈሳዊ አገልግሎቱን ከፈጸመ በኋላ ሲመለስ መንገድ ላይ መንፈስ ቅዱስ ፊልጶስን ላከለት። በላከለት ጊዜ አናገረው። የነቢዩን የኢሳያስን መጽሐፍ እያነበበ ነበረ እና የሚያነበው መጽሐፍ ትንቢተ ኢሳያስ ምዕራፍ 53 ላይ ሲደርስ የክርስቶስን መሰቀል ማውራት የሚጀምረው ክፍል ላይ ሲደርስ ነው መንፈስ ቅዱስ ፊልጶስን ልኮ ከመንገድ አስቆመው። የምታነበውን ታስተውለዋለህን አለው። የሚመራኝ ሳይኖር እንዴት ይቻለኛል ብሎ ተናገረ። ና ተቀመጥና አጠገቤ በሰረገላው ላይ ወጥተህ አስተምረኝ ብሎ ጠየቀ። ምኑም አበሻ አይመስልም። ምክንያቱም አበሻ እያነበበ ይገባሉ ብትዩ ምን አገባ ነው የመጀመሪያው መልስ። ከዛ በኋላ አስቀመጠው። አስቀምጦ ደግሞ ሲያስተምረውም አልተኮፈሰም። እኔ አንተ አትነግረኝም ምናምን አላለም። የኢትዮጵያ የገንዘብ ሚኒስትር ነው። የኢትዮጵያ ጃንደረባ ታሪክ በውስጡ በጣም ብዙ ነገር አለው። የኢትዮጵያ ጃንደረባን እንግዲህ ለብዙ ጉዳዮች ነው ኢትዮጵያ ልንጠቀምበት ሲገባ ሳንጠቀምበት የቀረ ነው። የመጀመሪያው ነገር ከኢትዮጵያ እስራኤል ድረስ ሄዶ የሚጸልይ ጸሎተኛ ነው። ቤቱ ቤተክርስቲያን አጠገብ ሆኖ ጠዋት ተነስቶ የማይሳለም ሰው አለ። ኢትዮጵያዊ ጃንደረባ ከኢትዮጵያ እስራኤል ድረስ እንግዲህ plane የለም በዛን ጊዜ፣ በሰረገላ ተጉዞ ረጅም ጉዞ ተጉዞ የሚሄድ የሚጸልይ የሚሰግድ ሰው ነው። ስለዚህ ኢትዮጵያዊ ጃንደረባ አይነት ትውልድ መፍጠር እናስባለን። ኢትዮጵያዊ ጃንደረባ አይነት ትውልድ ምን አይነት ነው? የመጀመሪያው ጸሎተኛ፣ ሰጋጅ፣ አገር አቋርጦ ሄዶ ወደ ገዳማት ወደ መንፈሳዊ ቦታዎች ሄዶ ጸሎት የሚያደርግ መንፈሳዊ ሕይወት ያለው ሰው ነው። ሁለተኛ ባለስልጣን ነው። የሀገር ትልቅ ስልጣን ያለው የገንዘብ ሚኒስትር ነው። ስለዚህ የኢትዮጵያዊ ጃንደረባ አይነት ወጣት ለቤተክርስቲያን ያስፈልጋታል ስንል በመንግስት ስራ ላይ፣ በመንግስት ስልጣን ላይ፣ በፖለቲካ ላይ ሹመት ያለው ሆኖ ግን ደግሞ ጸሎተኛ፣ መንፈሳዊ፣ እግዚአብሔርን የሚፈራ ደግሞ በፖለቲካውም በኢኮኖሚውም ላይ ተሳትፎ ያለው ሰው። ሶስተኛ ባለጸጋ ነው። ኢትዮጵያዊ ጃንደረባ ባለሀብት ነው። ከዚህ እስራኤል ለመሄድ afford አድርጎ የራሱ ሰረገላ ይዞ እንግዲህ አራት አምስት ፈረሶች ያሉበት ሎሌዎች ያሉበት ከዚህ እዛ ድረስ ለመሄድ በጣም ብዙ ወጪ ያለው፣ መንገድ ላይ ይበላሉ፣ ያድራሉ፣ ምን ያንን ሁሉ cost cover ማድረግ የቻለ ሰው ነው እና የራሱ ደግሞ ብራና ያለው እና የዛኔ መጽሐፍ ቅዱስ እንደዛሬው ማንኛውም ሰው ገዝቶ መጠቀም አይችልም። ብራና ማግኘት በጣም ከባድ ነው እና የብራና መጽሐፍ ይዞ በራሱ ማንበብ የሚችል ነው። ስለዚህ ኢትዮጵያዊ ጃንደረባ ትውልድ ማለት ባለጸጋ፣ በስልጣን ወይም በዓለማዊ ስፍራዎች በፖለቲካውም በማህበራዊ ሕይወትም ተሳትፎ ከፍ ያለ፣ በኢኮኖሚ ደግሞ ገንዘብ ማንቀሳቀስ የሚችል፣ ራሱን የቻለ፣ ለሌሎች መትረፍ የሚችል ነው የኢትዮጵያዊ ጃንደረባን የሚመስል ኢትዮጵያዊ ማለት። ሌላው አንባቢ ነው። እንግዲህ ኢትዮጵያውያን ስንታማ በንባብ በጣም እንታማለን። እንደውም ኢትዮጵያ ውስጥ ብር እንዳይጠፋ ከፈለክ መጽሐፍ ውስጥ አስቀምጠው ይባላል። ለምን አንገልጥ? እና ኢትዮጵያ ጃንደረባ ግን ያነብ ነበር። የሚያነበው ደግሞ በሰረገላ ላይ ሆኖ ነው። እንግዲህ ምቹ አይደለም ሰረገላ ላይ ሆኖ ማንበብ፣ ፈረስ እየነቀነቀው ነው። ግን በዛ ሁኔታ busy ነኝ ቢል የመንግስት ባለስልጣን ነው። ስንት የሚያገላብጠው ደረሰኝ ሊኖር ይችላል። ግን የእግዚአብሔርን ቃል ለማንበብ ጊዜ ሰጥቶ የሚያነብ ነበር። ጠያቂ ነው። ምን ማለት ነው ይላል። መጽሐፍ ቅዱስ ላይ የሚፈላሰፍ ሰው አይደለም። እንዲህ ማለት ነው ስንት ሀገር የምመራ ሰው ይሄ እንኳ አይቀተኝም ብሎ አልተፈላሰፈም። በምሁራዊ ትትና ምን ማለት ነው ብሎ ፊልጶስን የጠየቀ፣ የማያውቀው ሰው ሲጠይቀው በትትና መማር የሚፈልግ ሰው ነው። ስለዚህ ኢትዮጵያዊ ጃንደረባን የሚመስል ትውልድ እንፈልጋለን ማለት አንባቢም ትውልድ፣ አዋቂ ጠያቂ ትውልድ፣ መርማሪ ትውልድ፣ መጽሐፍ ቅዱስንም ሌሎች መጽሐፍትንም የሚመረምር፣ ቋንቋ ተሻግሮ ከሌሎች ጋር በሌላ ሀገር ቋንቋ መነጋገር የሚችል ትውልድ ያስፈልገናል። የመጨረሻው ነጥብ ኢትዮጵያዊ ጃንደረባ ሲሄድ ውሃ አየ። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ጥምቀት እፈልጋለሁ፣ ውሃ አለ፣ ምንድን ነው የሚከለክለኝ አለ። ብታምን ይሆንልሃል አለው። በኢየሱስ ክርስቶስ የእግዚአብሔር ልጅ መሆን አምናለሁ አለ። ካመንክ ይሆናል አለው። ወርደው ወዲያው ተጠመቀ ይላል። ኢትዮጵያዊ ጃንደረባ የችግር ፈቺ የሆነ ጸባይ ያለው ሰው ነው። ችግሩ መጠመቅ መፈለጉ ነው። ምንድን ነው የሚከለክለኝ ነው ያለው። እንዳልጠመቅ የሚከለክለኝ ምንድን ነው ነው ያለው። መፍትሄው ውሃ ነው። ሌላ የሚከለክለኝ ነገር አለ ብሎ ችግሩን ከነ መፍትሄው አነሳ። ውሃ አለ፣ እኔ ያለው የመጠመቅ ፍላጎት አለኝ፣ ምንድን ነው የሚከለክለኝ አለ። የሚከለክልህ አለማመን ነው፣ ማመን ካመንክ ይሆናል አለው። እዛው መፍትሄ ያገኘ። ስለዚህ ኢትዮጵያዊ ጃንደረባ የሚመስል ትውልድ ማለት ችግር ብቻ የሚያወራ አይደለም፣ መፍትሄውንም አብሮ የሚናገርና እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ የውሳኔ ሰው ደግሞ ቆይ ላስብበትና ባይሆን በሚመጣው ስመጣ ተገናኝተን ታጠምቀኛለህ አላለም። እዛው ሄዶ ነው ወዲያው የተጠመቀው። ስለዚህ ኢትዮጵያዊ ጃንደረባን የሚመስል ትውልድ ማለት ችግሮችን ከነመፍትሄያቸው የሚያስቀምጥና ራሱ የውሳኔ ሰው ሆኖ የመፍትሄ አካል የሚሆን ነው። በቤተክርስቲያንም በኢትዮጵያም በሀገርም በቤተሰብም ያሉብንን ችግሮች በኢትዮጵያዊ ጃንደረባ መንፈስ መቃኘት አለብን። ምን ማለት ነው? እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ከሆነ እነሆ ቤተክርስቲያን እንዳላስቀድስ የሚከለክለኝ ምንድን ነው? እነሆ ንስሐ አባት ንስሐ እንዳልገባ የሚከለክለኝ ምንድን ነው? እያልን ሁሉንም ችግሮቻችንን በጃንደረባው መንፈስ መፍታት በሚል የኢትዮጵያዊ ጃንደረባ ትውልድ የሚል ፕሮጀክት ጀምረናል ማለት ነው። እንግዲህ ይህንን ፕሮጀክት እንግዲህ አንድ ሁለት ዓመት ሆነው ስናስብበት ማለት ነው። ኢትዮጵያዊን ጃንደረባን እንደ inspiration ለመጠቀም አንደኛ የቆየ የዛሬ 2000 ዓመት የነበረ ሰው ስለሆነ አሁን ባለው ፖለቲካና የብሔር ብሔረሰቦች ተዋጽኦ የኔ ነው የሚለው ሰው የሌለ ሰው ነው። ስለዚህ ለሁላችንም ጥሩ ነው የሚሆነን ነው። ጥንታዊ ሰው ነው። ከኢትዮጵያም አልፎ አፍሪካን inspire፣ ምክንያቱም ኢትዮጵያ የምትባለው አሁን ያለችው ኢትዮጵያ ብቻ አልነበረች በታሪክም እንደሚታወቀው። ስለዚህ ለመላው ጥቁር ሕዝብ ለአፍሪካ ሁሉ inspiration የሚሆን ታሪክ ያለው ሰው ስለሆነ ይህ ሰው ነጭ ቢሆን ኖሮ መጽሐፍ ቅዱስን እያነበበ በገዛ ፍላጎቱ የተጠመቀው አሜሪካዊ ሰው ቢሆን ኖሮ አሜሪካ እንዴት እንደምትጠቀምበት እናውቃለን። እኛ ጋር ግን በስሙ እንኳን ቤተ መጻሕፍት የለም። ኢትዮጵያዊ ጃንደረባ የሚባል ቤተ መጻሕፍት የለም። ይህን ያህል የእሱን legacy የመጠቀም ነገር የለም። ስለዚህ ኢትዮጵያን አልፈን አፍሪካን ጭምር inspire ልናደርግ የምንችልበት ትልቅ ታሪክ ያለው ስለሆነ ኢትዮጵያዊን ጃንደረባን እንዴት ወደ ችግር ፈቺ ፕሮጀክት እንቀይር በሚል ነው። ኢትዮጵያዊ ጃንደረባ የጥናትና ምርምር ማዕከል በሚል አቋቁመን በዚህ ዙሪያ ስናጠና ስናስብ ቆየን። አሁን የኢትዮጵያዊ ጃንደረባ ትውልድ የሚባል የወጣቶች ስብስብ በዚህ በጃንደረባው ስም ተሰብስቧል። በውስጡ 10 ፕሮጀክቶችን በመጪው ጊዜ እንደ እግዚአብሔር ፈቃድ ለመስራት ሀሳብ አለን። እነዚህን ፕሮጀክቶች ነው አሁን ማስተዋወቃችሁ ማለት ነው። እነዚህ 10 ፕሮጀክቶች እንግዲህ ቤተክርስቲያናችን መጪውን ዘመን ደግሞ እንዴት ሆና መቀጠል አለባት፣ ከመጪው ትውልድ ጋር እንዴት መገናኘት አለባት፣ በተለይ ወጣቱን እና አሁን ሕፃናት የሆኑትን ይዛ እንዴት ነው ነገ መሻገር የምትችለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ዓመታት ኖራለች፣ እዚህ ደርሳለች። አባቶቻችን ብዙ ሰርተው አስረክበውናል። ስለዚህ ከዚህ በኋላ ያለውን መጪውን ዘመን እንዴት ነው መዋጀት የምንችለው፣ ከዘመኑ ጋር ሊሄድ የሚችል አገልግሎት ማገልገል የምንችለው በሚል የተነሱ ፕሮጀክቶች ናቸው። በጃንደረባው መንፈስ ችግርን ከነመፍትሄው የመጠቆም ዓላማ ያለው ነው። ፕሮጀክቱ ከዚህ በፊት ከሚሰሩ ስራዎች ወይም በሌሎች ማህበራት በሌሎች የቤተክርስቲያኒቱ ተቋማት ከሚሰሩ ስራዎች ውጪ የሆኑ ያልታሰበባቸውን ስራዎች በመምረጥ ላይ ያተኮረ ነው። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር አንድ የተናገረው ቃል አለ። በፈረሰው በኩል የሚቆምልኝ ሰው ፈልጋለሁ ይላል። አጥር ቢኖር በፈረሰው በኩል ነው እንጂ በሰላሙ አጥር ሄዶ ሰው ቢደራረብ ምንም አይጠቅም። ስለዚህ የቱ ነው ክፍተት፣ የቱ ላይ ብንሰራ የበለጠ ነገን መዋጀት እንችላለን፣ ይህንን ትውልድ ይህንን ወጣት ይዘን መቀጠል እንዴት እንችላለን በሚል ለወጣቶች ለኦርቶዶክስ ቤተክርስቲያን ብቻ ሳይሆን በአጠቃላይ ለኢትዮጵያውያን ወጣቶች ሁሉ መሰባሰቢያ ሊሆን የሚችል የወጣቶች ፕሮጀክት 10 ፕሮጀክቶች ይዘናል። የመጀመሪያው ፕሮጀክት ኢትዮጵያዊ ጃንደረባ ሚዲያና events ወይም የመገናኛ ብዙሃንና የሁነቶች ዝግጅት የሚል ፕሮጀክት ነው። እዚህ ፕሮጀክት ውስጥ በርካታ ወጣቶች ተሳትፈውበታል። ወደ 5 የሚሆኑ ውስጡ ፕሮጀክቶች አሉት። የመጀመሪያው ጃንደረባው መጽሐፍት የሚል ነው። ኢትዮጵያዊ ጃንደረባ መጽሐፍት እንግዲህ ጃንደረባው አንባቢ ስለሆነ ከንባብ ጋር የተያያዘ ስራ የሚሰራ ጠንካራ ወጣቶች እና በጉዳዩ ላይ ፍላጎት ያላቸው ሰዎች የተሰባሰቡበት ነው። እንግዲህ በቅርቡ ጀምረነዋል በይፋ ከኢትዮጵያዊ ጃንደረባ ታሪክ ከሚመለከት መጽሐፍ ምርቃት ጋር አያይዘን ጀምረነዋል። በውስጡ ብዙ ነገሮች አሉት። የመጀመሪያው ነገር በጃንደረባው ስም ቤተ መጽሐፍት ማዘጋጀት ነው የመጀመሪያው እቅዱ። በብዙ ቦታዎች ያሉና ሊሰሩም የታሰቡ አብያተ መጽሐፍትን ካሁን በኋላ በጃንደረባው ስም መሰየም፣ ኢትዮጵያዊ አንባቢ ስለሆነ የእሱ ስም brand ስለሆነ ያንን በማስተዋወቅ ነው የሚጀምረው። Online library ም ይኖረዋል። ሰዎች soft copy መጽሐፎችን አውርደው ማንበብ የሚችሉባቸው የተለያዩ የሚዲያ platform ኦችን አብሮ ይዛል። ለሚመጡት 2 ዓመታት ደግሞ ከአንድ NGO ጋር በመተባበር ትልቅ ቤተ መጽሐፍት ለመገንባት እንቅስቃሴ ላይ ነው ያለው።
የኢትዮጵያዊ ጃንደረባ የጥናትና ምርምርና የንባብ ማዕከል መፍጠር ነው። ስለዚህ በጃንደረባው መንፈስ ኢትዮጵያዊ የንባብ ባህልን ማሳደግ፣ አንባቢ ትውልድ መፍጠር ነው። የሚያነበውንም ደግሞ መርጦ evaluate አድርጎ የሚያነብ ትውልድ መፍጠር ነው። ይሄ የመጀመሪያው ነው በንባብ ውስጥ የሚሰራው። ሌላው ወርሃዊ በየቦታው የሚዘዋወር የ book review ፕሮግራም ያዘጋጃል። የኢትዮጵያዊ ጃንደረባ እንግዲህ ከፊልጶስ ጋር ባነበበው ጉዳይ ሲያወራ ነው በመጽሐፍ ቅዱስ ያገኘ ነው። ይሄንን ማን የጻፈው፣ ነቢዩ ስለማን ያወራል እያለ ነው የተነጋገረው። ስለዚህ ጸሐፊውንና ስለ ጸሐፊው intention የሚወያዩበት መድረክ ቋሚ የሆነ አገር አቀፍ የ book review ፕሮግራም በሁሉም የኢትዮጵያ ክፍሎች ቋሚ ሆኖ በተለያዩ ከተሞች የሚካሄድ ቋሚ መርሃ ግብር እንጀምራለን ማለት ነው። የመጀመሪያ ይፋ ሆኗል። በዚሁ ስር የ book club ተቋቁሟል። ዓለም አቀፍ በኦንላይንም ደግሞ በፊት ለፊትም ተገኝተው የተመዘገቡ ሰዎች ያሉበት የመጽሐፍት አንባቢያን ህብረት አለ። ስለዚህ አንባቢያን ህብረት በአመቱ የሚመርጡትን መጽሐፍት የአመቱ ምርጥ መጽሐፍ ይመርጣሉ፣ ይሸልማሉ፣ ደራሲያንን ያበረታታሉ። የጸሐፍትም ህብረት በዛ ውስጥ አለ። በንባብና ንባብ ነክ በሆኑ ጉዳዮች ላይ ጥናታዊ ጽሁፍ ይቀርባል። ህትመቶች አሉ። መጽሔት አለ ከንባብ ጋር የተያያዘ ጃንደረባው የሚባል መጽሔት በአጠቃላይ ከቀጣዮቹ ፕሮጀክቶቹም ጋር የተያያዘ፣ እንደዚሁም ጆርናል እያዘጋጀ በንባብ ዙሪያ የተለያየ ጥናት ያቀርባል። የትናንትን ጸሐፍት የትናንትን እውቀት ወደ ዛሬ የማሻገር፣ የዛሬውን ደግሞ እውቀት ከትናንቱ ጋር የማስተሳሰር የማዘመን ስራ የሚሰራ የኢትዮጵያዊ ጃንደረባ መጽሐፍት የሚባል ቡድን አለ። ሁለተኛው ጃን ወግ የሚል ነው በዚሁ ፕሮጀክት ስር ያለው፣ ወይም ጃን Talk፣ በሌላው ዓለም TEDx ወይም TED Talk የሚባሉ አይነት ፕሮግራሞች አሉ። የሰዎች የ public speaking እና በአደባባይ ንግግር የማድረግ ልማድ አላቸው። በቤተክርስቲያንም ይሄ የተለመደ ነገር ነበረ። በቅኔ ቤቱ በአብነት ትምህርቱ ባህል ሰዎች ወጥተው የሚናገሩበት፣ የሚቀኙበት፣ ሀሳባቸውን የሚናገሩበት መድረክ አለ። ወደ መጽሐፍ ቅዱስም ስንሄድ ግሪካውያን በፍልስፍና ጉዳይ ላይ አርዮስፋጎስ በሚባል አደባባይ ይወያዩ ነበር፣ አዲስ ነገር ሳይሰሙ አይውሉም ነበር ይላል። እና ብዙ ጊዜ በቤተክርስቲያንም አካባቢ የሚሆን በሀገር ደረጃም ያሉት platform ኦች ሰዎች ተሰብስበው ቁጭ ብለው ሰውን የሚሰሙበት ነው እንጂ የሚናገሩበት መድረክ የለም። ስለዚህ ውይይቶች የሚደረጉበት፣ የግል ሀሳባቸውን የሚሰጡበት፣ ኢትዮጵያዊ ቀለም ያለው መንፈሳዊም ከመንፈሳዊም ውጭም ባለው በማህበራዊ በ social ጉዳዮች ላይ ውይይት መድረክ የሚፈጥር ጃን ወግ የሚባል ፕሮግራም በዚሁ ስር ታስቧል። ሶስተኛው በኢትዮጵያ ጃንደረባ ሚዲያና events ውስጥ ጃንደረባው ጥበባት የሚባል ነው። በዚህ ውስጥ ሰዓሊያን፣ ካሜራማኖች፣ የግራፊክስ ባለሙያዎች፣ የ architecture ባለሙያዎች ተሰባስበውበታል። ፎቶግራፈሮች፣ ሰዓሊያን ተሰባስበውበታል። በውስጡ በጣም ብዙ ስራዎች ይሰራሉ። ለምሳሌ አርክቴክቶች ቢሆኑ ከአብያተ ክርስቲያናት ዲዛይን ባለፈ በእያንዳንዱ ሰው ህይወት ውስጥ ገብተው የቤት ውስጥ የጸሎት ቤትን ዲዛይን እስከ ማድረግ ድረስ ይወርዳሉ። Art የሚጎለውን የቤተ ክርስቲያኗን side በጣም የሚያጎላ እና የእኛን ተጠቅመው ሌሎች የእኛን ዲዛይን የእኛን pattern እየተጠቀሙ ብዙ ገንዘብ የሚያገኙበትን ጉዳይ በሰፊው እያጠና የሚያቀርብ ነው። ውስጡ ጥናትና ምርምር አለው። የስዕል ኤግዚቢሽኖችን፣ የስዕል አውደ ጥናቶችን፣ የፎቶግራፍ ኤግዚቢሽኖችን፣ አውደ ጥናቶችን ያካሂዳል። በኩሩ ፋሽን በሚልም ልጆች በውስጡ የተሰባሰቡ የፋሽን ዲዛይነሮች አሉ። ኢትዮጵያዊ ቀለሙን መንፈሳዊ ስርዓቱን በጠበቀ መልኩ ግን aesthetic value ን ያላጣ፣ ሰዎች ቢለብሱት ባህሉንም ሃይማኖቱንም ሳይጋጭ ደግሞ በአማረ ሁኔታ ሊለበሱ የሚችሉ ከአልባሳት፣ ከአገልግሎት ልብሶች፣ ከካህናት ልብሶች ጭምር ወጥ አይደለም። እንደሚታወቀው ከመነኮሳቱ ከካህናቱ ከምኑ ቤተክርስቲያኗ የራሷ ስርዓት ቢኖራትም በዛ መንገድ የተጠና የተስተካከለ አይደለም እና በእንደዚህ እንደዚህ አይነት ችግሮች ላይ ከ art ጋር የተያያዙ ጉዳዮችን እያጠና የሚያቀርብ በጣም ድንቅ proposal ሰርተዋል ወጣቶች በዚህ ላይ ተሰባስበው። ስለዚህ ይሄ የጃንደረባው ጥበባት ነው። ሶስተኛው በኢትዮጵያዊ ጃንደረባ ሚዲያና እንግዲህ እዚህ ሙያ ላይ ያለ ሰው እንዲህ ቢደረግ እኮ ያምር ነበር የሚለው፣ እንደ ቤተ ክርስቲያን እንዲህ ቢሰራ ይሄ እኮ ጉዳይ ያልተሰራበት ነው የምንለው ብዙ ነገር አለ። ሁላችን ከስዕላት ጀምሮ፣ ከስርዓቱ ጀምሮ፣ ከውበቱ ጀምሮ፣ ከ finishing ኡ ጀምሮ እያንዳንዱ ሰው የራሱ ሀሳብ አለው። ስለዚህ በዚህ ጉዳይ ላይ እነሱ እንደ አውደ ጥናት እያዘጋጁ እያጠኑ የስዕል tour ያደርጋሉ። ቅዱሳት ስዕላትን ለመጎብኘት ጉዞ ይካሄዳል። የስዕል አውደ ጥናት እያደረጉ ራሱን የቻለ አንድ የኪነ ጥበብ ስራ የሚሰሩበት team የኢትዮጵያዊ ጃንደረባ ጥበባት team ነው ማለት ነው። አራተኛው በዚህ በኢትዮጵያዊ ጃንደረባ ስር ያለው ጃንደረባው ፊልምስ ወይም የፊልም ስራዎች ነው። መንፈሳዊ ፊልሞች ላይ የሚያተኩር ነው። በብዛት መንፈሳዊ ፊልሞች ላይ፣ የካርቱን ፊልሞች፣ እዚህ ውስጥ ግራፊክስ ባለሙያዎች አሉ፣ የ animator ኦች አሉ። ስለዚህ ብዙ ጊዜ የኮፕቲክን ወይም የሌላ ፊልም ነው የምንተረጉመው በእኛ ቤተክርስቲያን፣ በእኛም ደረጃ የተሰሩ ፊልሞች አሉ። ግን ሁሌ ተርጓሚ ሁሌ የሌላውን አምጪ ሆነን ከምንቀር የተለያዩ ሰዎች ባሏቸው አቅም የሚሰሩ የካርቱን ፊልሞች፣ የስንክሳር ታሪኮችን፣ የገድላቱን ታሪኮች፣ እጅግ በጣም የሰው ሕይወት መቀየር የሚችሉ አቅም ያላቸው ነገሮችን በመንፈሳዊ ፊልምና በአኒሜሽን እንደዚሁም በ documentary በእያንዳንዱ ሚዲያ ላይ ቤተክርስቲያንን ወክለው በዓላት ላይ የሚሰሩ ዶክሜንተሪዎች ሁሌ እንዳበሳጩን ነው። ስለዚህ ቤተክርስቲያን ራሷን የምትገልጽባቸው ዘጋቢ ፊልሞችን፣ መንፈሳዊ ፊልሞችን ይሰራል። የፊልም አውደ ጥናት ያካሂዳል። የመንፈሳዊ ፊልም አውደ ጥናት የተለያዩ የፊልም ባለሙያዎች ሆነው የቤተክርስቲያን ልጆች ሆነው ግን መንፈሳዊ ነገር ሲሰራ ምን መስራት እንዳለባቸው ላያውቁ ይችላሉ። ምን መስራት እንደሌለባቸው ላያውቁ ይችላሉ። ስለዚህ ስዕል ላይ በቅዱሳን ስም መማል ብቻ ላይሆን ይችላል ቤተክርስቲያን የሚገልጻት ብዙ ጉዳዮች አሉ። ስለዚህ የዓለማዊውንም የሲኒማ ኢንዱስትሪ እንግዲህ በሌላው ዓለም መንፈሳዊ ፊልም ብቻ በመንፈሳዊው ሰው ብቻ አይደለም የሚታየው። እንደ Passion of Christ፣ The Two Popes አሁን Netflix ላይ በጣም famous ፊልም የቤተክርስቲያን ፊልም ነው፣ ግን mainstream ኡን አሸንፎ ወጥቷል። ስለዚህ ቤተክርስቲያኗ ከአገሪቱ ጋር ካላት ታሪክና ትስስር አንጻር ብዙ ቢወጡ ማህበራዊ ፋይዳ ያላቸው ብዙ ነገሮች ስላሉ ያንን የሚያወጣ የፊልም አውደ ጥናት፣ የፊልም ፌስቲቫሎች ላይ የሚሳተፍ መንፈሳዊውንም ማህበራዊውንም value የሚያጎላ የፊልም crew ነው ማለት ነው። የመጨረሻው ጃንደረባው ያሬድ የሚባል ፕሮጀክት ነው። የዜማ ስራ ነው የሚሰራው። ከመዝሙር ጋር የተያያዘ ነው። በጣም ሰፊ ነው። እያንዳንዱን ልዘረዝረው አልችልም። ግን በውስጡ የመዝሙሩን ዘርፍ ትናንቱን በትክክል ከምን ተነስቶ ምን ደረሰ የሚለውን በሚያሳዩ የመዝሙሩን ክብርና ታሪክ የመጣበትን ሊሄድ የሚችልበትን ነገር በሚያሳይ መንገድ ያጠና ቡድን ነው የመዝሙሩን ስራ የሚሰራው። ዘማሪያን አዳዲስ ሲወጡ አይታይም። የበፊቱን ያህል አቅምም የለም። ወይም ደግሞ ወደ ሌላ ሲሄዱ መስመር ሲስቱም ይታያል። ለምን? ያንን የሚያደርግ platform ስለሌለ ነው። መሳሪያ ተጫዋቾች የሚሰባሰቡበት፣ ግጥም ገጣሚዎች የሚሰባሰቡበት፣ የዜማ አቀናባሪዎች የሚሰባሰቡበት ምንም አይነት የጥናት አካል ስለሌለ ሁሉም በመሰለው ስለሚሰራ ስርዓት ጥሳችኋል ከማለት ያለፈ ምንም አስተዋጽኦ ማድረግም አልቻለም። ስለዚህ የቤተክርስቲያኗን ግጥሙም ዜማውም ተመሳሳይ እንዲሆን የሚያደርገውም ያ ነው። ቅርጹ ተመሳሳይ ነው። በቃ አዲስ ነገር የለም። ከያሬዳዊው ከጥንቱ ምን መውሰድ ብንችል ነው የበለጠ? ምክንያቱም ቅዳሴውን አይሰለችም። 2000 ዓመት ተቀድሶ እንዴት ነው የኛ መዝሙር ሳምንት ተሰምቶ እንትን የሚለው? ከዛ መውሰድ ያለበት element ምንድን ነው? ከግጥሙ፣ ከዜማው፣ ከስርዓቱ፣ ከቅንብሩ፣ ከመሳሪያ አጨዋወቱ የትኛው አጨዋወት ነው ትክክል የሆነ ያልሆነው? በዚህ ጉዳይ ላይ በጣም የሚከነከኑ ባለሙያዎች የተሰባሰቡበት ብዙ ሀሳብ የሰጡበት ፕሮጀክት ተሰርቷል። ስለዚህ አዳዲስ ዘማሪያንን ልናይ እንችላለን። ዘማሪያንን ብቻ ሳይሆን በጋራ የመዘመር የቤተክርስቲያኗ የቆመ የነበረ ትውፊት ነው። ሰዓታቱ፣ ማህሌቱ፣ ቅዳሴው በጋራ ነው የሚባለው በቅብብል። ስለዚህ ያንን እሴት በጣም በዘመነ መንገድ ቢኬድበት ይሄ ትውልድ የቤተክርስቲያኗን የዜማ ሀብት ተጠቅሞ ተማርኮ የሚገባበት ዘርፍ መሆን እንዲችል ነው። ያለፉትን የቀደሙትን ዘማሪያን አክብሮ ታሪካቸውን፣ ማንነታቸውን የ tribute አይነት ፕሮግራም እየተዘጋጀላቸው፣ የቀደሙ መዝሙሮቻቸው እየተጠኑ መጽሐፍት እየታተመላቸው ማክበር ያለፉትን የሚመጡትን ደግሞ በሚገባ ወደ አገልግሎቱ እንዲገቡ inspire ማድረግ ያለመ ፕሮጀክት ነው። በአጠቃላይ እነዚህ አምስቱ በኢትዮጵያ ጃንደረባ ሚዲያና Events በሚሰኘው ቡድን ውስጥ ያለ ፕሮጀክት ነው። ሁለተኛው የኢትዮጵያዊ ጃንደረባ ትውልድ እንዲሰራው የታሰበው ፕሮጀክት የሱባኤ ጉባኤ ፕሮጀክት ነው። እንግዲህ ሱባኤን ሁሉም ሰው ያውቃል፣ ጉባኤን ሁሉም ሰው ያውቃል። ሁለቱን መጭመቅ ነው። እንግዲህ እንደሚታወቀው በእኛ ቤተክርስቲያን ምዕመናን አንድ 20-30 ዓመት በኦርቶዶክስ ሆኖ የኖረ ሰው ከህፃንነቱ ጀምሮ ስለ ሃይማኖቱ ሲጠየቅ ቆይ ጠይቄ ልምጣ ነው የሚለው። ሁሉም ማለት አይደለም፣ ግን አብዛኛው አሁንም ድረስ አሳ ጾም አለው የለውም ምናምን ነው ጥያቄው። በጣም ቀላል የምንላቸውን ነገሮች አያውቅም። ማተብ ለምንድን ነው የምታደርገው ሲባል ደንግጦ ሃይማኖቱን ይክዳል። ለምን ትሳለማለህ? ስዕል ጣዖት ነው ሲሉት ደንግጦ ይወጣል። እንደዚህ ለምን ትሰግዳለህ ምናምን። ስለዚህ 10 በማይሞሉ ጥቅሶች በቀላሉ ወደ ሌላ እምነት እንዲሄድ ምክንያቱ ምንድን ነው ስንል ብዙ ጉዳዮች ቢኖሩም አንዱ ግን ኦርቶዶክስ እያለ ቤተክርስቲያኗን በደንብ አለማወቁ አንዱ ማለት ነው። ከብዙ ሌሎች ምክንያቶች ግን ዋነኛው ነገር ቤተክርስቲያንን በትክክል ያወቃት ሰው አይወጣም።
በጣም የሚያሳዝነው አንድ ሰው 5 ዓመት ተምሮ ፓይለት ሆኖ ታምኖበት plane ይዞ ሰው ተሸክሞ ይሄዳል። 7 ዓመት ተምሮ surgery ይሰራል። 30 ዓመት ኦርቶዶክስ ሆኖ ግን አሁንም ቢያንስ basic ነገሮች ማወቅ የለበትም። ስለዚህ ምንድን ነው ችግሩ ሲባል ትምህርቱ ላይ ነው፣ method ኡ ላይ ነው የሚለውም በደንብ ማጥናት ያስፈልጋል። እዚህ ላይ በደንብ ጊዜ ወስደንበታል። ስለዚህ መጨረሻ ላይ ምንድን ነው የሱባኤ ጉባኤ የሚባል ፕሮጀክት ነው። እንግዲህ ሰዎች ሱባኤ ይገባሉ። ለምሳሌ ለሰሙነ ፍልሰታ፣ ለዐቢይ ጾም ወይ ለሆነ የሆነ ገዳም ሄደው ያሳልፋሉ። በጸሎት፣ በመጠበል፣ በመጠመቅ የቀረውን ሰዓት በጽሞና ያሳልፋሉ። እጅግ የተቀደሰ ነገር ነው። ልክ እንደዛ ሰዎች ለ21 ቀናት ሄደው ለትምህርት ሱባኤ እንዲገቡ ማድረግ ነው። ሄደው ምንም የማያውቁ ሰዎች ሲመለሱ ቤተክርስቲያን በደንብ አውቀው እንዲመጡ ማድረግ ነው። የተጠና ስርዓተ ትምህርት አለው። በነዚህ 21 ቀናት ውስጥ ሰዎች ለምሳሌ 100 ሰው ቢሄድ የሚሄድበት ቤተክርስቲያን፣ የሚሄድበት ገዳም፣ የሚሄድበት የማሰልጠኛ ስፍራ ይኖራል። በጣም የተዘጋጁ ጥሩ ጥሩ በየሀገረ ስብከቶችም ደግሞ በማህበራትም የተዘጋጁ ቦታዎች አሉ። ለምሳሌ ያን 50 ሰው ወይ 100 ሰው ይዘን ብንሄድ ህግ ያለው ነው። በዛ ህግ ተመርቶ ተስማምቶ ነው የሚመዘገበው። የተወሰነ ክፍያ ሊኖረው ይችላል፣ ላይኖረውም ይችላል፣ አቅም ለሌለው ሰው። ያ 100 ሰው ሲሄድ ግን ጠዋት ተነስቶ ኪዳን ያደርሳል። ከኪዳን በኋላ በፍስክ ከሆነ ቁርስ በልቶ ቀጥታ ወደ class ነው የሚገባው፣ ወደ ትምህርት ማለት ነው። በነዛ 21 ቀናት ውስጥ አንድ ሰው ኦርቶዶክስ ቤተክርስቲያን ውስጥ ለመቆየት ወይም እንደ አዲስ አማኝ ቢቆጠር፣ ምናልባት ያ ሰው ቆይቷል ካመነ፣ ግን እንደ አዲስ አማኝ ቆጥረነው ብናስተምረው የምንነግረውን ቢያንስ መሰረታዊ ትምህርት ይሰጠዋል ማለት ነው። በዛ ውስጥ ሁሉም ትምህርቶች ውስጥ የተጨመቁ የግድ መታወቅ አለባቸው የምንላቸው ነገሮች ተዘጋጅተው ይሄንን ካወቀ ሌሎቹን ለማወቅ ብዙ አይከብደውም የሚባሉ basics ኦቹን ማለት ነው። ይሄ 1-1 ኮርሶችን በአግባቡ በነዚህ 21 ቀናት ውስጥ ይማራል። Activity ዎች አሉት፣ ጥያቄና መልሶች አሉት፣ መንፈሳዊ ፊልሞች በምሽት ይመለከታሉ፣ ውይይቶች አሉ፣ ሌሎችም እንቅስቃሴዎች አሉት። ጥሩ memory ይዞ እንዲመጣ መንፈሳዊ ልምምድ እንዲኖረው አድርጎ በ21 ቀን ውስጥ አንደኛ habit ነው። በጠዋት እየተነሱም ኪዳን ማድረስም ምንም 21 ቀን ሳይኮሎጂውም ያምነዋል፣ ይለምድበታል። ሶስት ሱባኤ ነው። ስለዚህ 21ኛው ቀንን ከጨረሰ በኋላ ተመርቆ ሰርተፊኬት ይዞ የሚመጣ የሱባኤ ጉባኤ ምሩቅ መፍጠር ነው ዓላማው። እነዛ ሰዎች ግን የሁለተኛውን የሱባኤ ጉባኤ batch አስተምረው የማስመረቅ ኃላፊነት አለባቸው። ጉባኤ ሆነው ግን ይቀጥላሉ። ቋሚ እንደ ማህበር ጉባኤ ሆነው ይቀጥላሉ። ይህንን ሞክረነዋል። ሙሉ በሙሉ በሙሉ ቀን ለምሳሌ ኬንያ ውስጥ እንደዚህ አይነት አሁንም ድረስ አለ። እኔም አንድ ጊዜ ሰጥቻለሁ። አውስትራሊያ ደግሞ አንድ batch እንደዚሁ ሙሉ ቀንም ባይሆን በቀን በቀን ግን ለ3 ሰዓት ለ3 ሰዓት እየተደረገ ለወራት ማለት ነው ሰልጥነው የተመረቁ ልጆች አሉ። አሁን ጉባኤ ኒቂያ የሚባል ጉባኤ መስርተው በጣም አውስትራሊያ ያለውን አገልግሎት እየደገፉ ነው ያሉት። ስለዚህ በሰንበት ትምህርት ቤቶች የሚሰጠው ኮርስ በጣም ካነሰ 1 ዓመት ነው። አብዛኛው ግን 4 ዓመት ነው። ስለዚህ አንድን ሰው 4 ዓመት ሙሉ ገብቶ ተምሮ ወጥቶ ሃይማኖቱን እንዲያውቅ ስትጠብቀው የሆነ ሰው አንድ ካፌ ቀጥሮ የሆነ የሆነ ነገር ብሎ ሃይማኖቱን አስክዶት ያ ሰውዬ የህይወት ታሪኩ እዛ ላይ ያበቃል። ስለዚህ ቤተክርስቲያንን አውቀዋት እንዲያምኑባት በየስፍራው ይህንን አይነት ስራ መስራት ነው የሱባኤ ጉባኤ ፕሮጀክት።
ስርዓተ ትምህርት ቀረጻ፣ የማስታወቂያና ምዝገባና የ logistics team አለው ውስጡ። ሁለተኛው ፕሮጀክት ይሄ ነው።
ሶስተኛው ኢትዮጵያ ጃንደረባ ትውልድ ሊሰራ የታሰበ ፕሮጀክት ፕሮጀክት ሉቃስ ይባላል። እንግዲህ እንደምናውቀው ከአራቱ ወንጌላውያን አንዱ ሉቃስ ሐኪም ነው። በውስጡ 5 የሚሆኑ ስራዎች አሉት። የመጀመሪያው ጉዞ ሉቃስ የሚሰኝ ጉዞ ነው። እንግዲህ ይህ የጤና ባለሙያዎችን የሚያሳትፍ ወደ ገዳማት የሚደረግ ጉዞ ነው። ገዳማት ሄደው ነፃ ሕክምና ለመነኮሳቱ ሁሉ ሰጥተው መምጣት ነው። ለመነኮሳቱ ሊሆን ይችላል፣ ለአብነት ተማሪዎች ሊሆን ይችላል፣ ለእርዳታ የሚፈልግ ለምሳሌ የአረጋውያን መጦሪያ ቦታ ሊሆን ይችላል። እነዚህ ሁሉ ጉዞ ሉቃስ የሚካሄድባቸው ከከተማ የወጡ ናቸው። ሙሉ ወጪ ተሸፍኖ ሙሉ የሕክምና አገልግሎት በነፃ ሰጥቶ መምጣት እና የሙያ አስራት እንዲያወጡ እድል መስጠት ነው። ሁለተኛው ጉዞ ባስልዮስ ነው። እሱ ደግሞ ከተማ ውስጥ የሚደረግ ነው። አዲስ አበባ ውስጥ ያለውን አዲስ አበባ ያሉ አብያተ ክርስቲያናት እንግዲህ ከማን ጋር እንደሚሰራ እንደሚፈጸም መጨረሻ ላይ ያነሳዋለሁ። በየአጥቢያው ለምሳሌ አንድ ደብር ከቅዳሴ በኋላ ነገ ምዕመናን ነፃ ሕክምና ስለሚሰጥ ኑና በነፃ ታከሙ ብላ ቤተክርስቲያን ራሷ በምትሰጠው ማስታወቂያ ቤተክርስቲያን ውስጥ የተቸገሩ ሰዎች ወይም ደግሞ የሕክምና አገልግሎት የሚፈልጉ ሰዎች በነፃ ሕክምና እንዲያገኙ ማድረግ፣ የሕክምና ምክር አገልግሎት እንዲያገኙ ማድረግ፣ የደም ልገሳ ነገሮች ከዚህ በፊትም እንደሚሰሩት ማለት ነው። ቤተክርስቲያንን በዛው የራሷ ክሊኒኮች፣ የራሷ ሆስፒታሎች፣ የራሷ የመድኃኒት ቤት ፋርማሲዎች እንዲኖሯት ማበር፣ ሁሌ ጧፍና ዕጣን መሸጫ ብቻ መሆን ስለሌለበት ማለት ነው። አገልግሎቱን የሚደግፍ የፕሮጀክት ነው ጉዞ ባስልዮስ ማለት ነው። ቅዱስ ባስልዮስ የሆስፒታል concept የቅዱስ ባስልዮስ ስለሆነ ቤተክርስቲያን ስለነበረች የመጀመሪያዊቱ ሆስፒታል ሲስተር የሚባሉት መነኮሳያት ነበሩ፣ ነርሶች፣ እና ይህንን የጥንቱን የቤተክርስቲያን ትውፊት በተከተለ መንገድ ይህንን መስራት ነው። እዚሁ ፕሮጀክት ሉቃስ ላይ ሶስተኛው የደጉ ሳምራዊና የሕዝቅያስ አገልግሎት ነው። የደጉ ሳምራዊና የሕዝቅያስ አገልግሎት ደግሞ ጠያቂ ያጡ ህሙማንን በየሆስፒታሉ መጠየቅ ለሚፈልጉ ሰዎች ከየአብያተ ክርስቲያናቱ ምዕመናን መርዳት ቢፈልጉ ለታመሙ ሰዎች እየሄዱ የመጎብኘት የደጉ ሳምራዊ ቁስሉን አጠበለት የሚለውን ስራ እንዲሰሩ የሚያበረታታ እንዲህ አይነት event ኦችን ለወጣቶች እያዘጋጀ ዛሬ እንትን ሆስፒታል ነው የምንሄደው፣ ዛሬ እንዲህ ነው እያሉ ወጣቶች የሚሄዱባቸው event ኦችን ያዘጋጃል። በዚያው የሕዝቅያስ አገልግሎት ደግሞ ሕዝቅያስ በተኛበት መጥቶ ንስሐ እንዲገባ የመከረው የነቢዩ ኢሳያስ ተማሪ የነበረ ንጉስ ነው። በጥንት ጊዜ ሆስፒታል ውስጥ ሊሞቱ ያሉ ህሙማን ካህን የማግኘት መብት አላቸው። ንስሐ አባት የማግኘት መብት ነበራቸው። በየሆስፒታሉም ካህናት ይመደቡ የነበረበት ጊዜ አለ። የጸሎት ቤት የማዘጋጀት ግዴታም አለበት ማንኛውም ሆስፒታል። ያ ግን እየቀረ ስለመጣ ጠበልም የነበረባቸው ሆስፒታሎች ነበር። ለምሳሌ የካቲት 12 ሆስፒታል ቤተሳይዳ ሆስፒታል ነበር የሚባለው። ግቢ ውስጥ ጠበል ነበር። ሰዎች ጠበልም ተጠምቀው ሕክምና ሁለቱንም እግዚአብሔር የሚያድንበት መንገድ እንደሆነ ስለምናምን ማለት ነው። ስለዚህ የንስሐ አባት የማግኘት ለሚፈልጉ ህሙማን፣ ለጽኑ ህሙማን በተለይ ይሄ ለመሞት የተቃረቡ ሰዎችን ከመጎብኘት አልፎ መንፈሳዊ አገልግሎት እንዲያገኙ ማመቻቸት የፕሮጀክት ሉቃስ ሶስተኛው ስራ ነው። ሌላው የፕሮጀክት ሉቃስ አካል እንግዲህ የእማሆይ ጥቅል ወይም እማሆይ ፓኬጅ የሚባል ነው። ይኸው ምንድነው? በየገዳማቱ የመነኮሱ ወጣት መነኮሳያት እናቶቻችን የሴት ልጅ የንጽህና መጠበቂያ እቃዎች በጣም ይቸገራሉ። ወጥተውም ለመግዛት የሚችሉበት ሁኔታ ገዳም እንደመሆኑ የለም፣ የገንዘብም አቅም የላቸውም። በዚህ በጣም ብዙ ችግሮች ውስጥ ይገባሉ። ሌሎችም ቀላል ከሳሙና ጀምሮ አንዳንድ እቃዎች በጣም ችግር አለ በየገዳማቱ። አይለመንበት ነገር ጉዳዩ የሚለመንበት አይደለም። ስለዚህ ከዚህ በፊት አንድ ሁለቴ ሰርተነዋል በሁለት ገዳማት ላይ። ለወደፊቱ ግን ማምረት ድረስ ሀሳብ አለ። በከተማ ላሉ ወጣቶች፣ ለሚቸገሩ ለተማሪዎች የሴት ልጅ ንጽህና መጠበቂያ እቃዎችን በቀላል ዋጋ ከተቻለም በስጦታ መልክ የመስጠት፣ ከዛ ውጪ ደግሞ በገዳማት ላሉት ደግሞ እማሆይ ፓኬጅ በሚለው ፕሮጀክት ወይም እማሆይ ጥቅል በተባለው ፕሮጀክት ውስጥ ይህንን ተራድኦ አብሮ የመስራት እቅድ አለ። ሌላው የፕሮጀክት ሉቃስ የመጨረሻው ስራ ኦርቶዶክስ Medical Forum የሚባል event ማዘጋጀት ነው፣ ወይም የኦርቶዶክስ የ medical የሕክምና ጉባኤ ማለት ነው። ይኸው ምንድነው? ሐኪሞች ከሕክምናውና መንፈሳዊ ሕይወትን በተመለከተ፣ ሕክምናውና የቤተክርስቲያኒቱን ሕግ በተመለከተ የሚወያዩበት ምንም መድረክ ስለሌለ በብዙ ጉዳዩ ላይ ያሉን አቋሞች ይሄ ይፈቀዳል አይፈቀድም ላይ አንስማማም። ከደም መስጠት ጀምሮ ዓይን መስጠት፣ የሰውነት አካል መለገስ ይቻላል አይቻልም፣ እንዲህ ማድረግ ይፈቀዳል አይፈቀድም፣ transplantation ምናምን እንደዚህ እየተባለ ጭቅጭቅ አለ። ያ በሌሎች አንዳንድ አብያተ ክርስቲያናት፣ ኦርቶዶክስ አኃት አብያተ ክርስቲያናት ቅዱስ ሲኖዶስን የሚያማክር የ medical team አለ። ሃይማኖቱንም መንፈሳዊውንም ነገር ከሕክምናው ጋር የሚያውቅ ማለት ነው። ያ በሚያቀርበው ነው ሲኖዶስ የሚወስነው። እኛ ጋር ያ ስለሌለ ብዙ ነገሮች ላይ አቋም ሳይያዝ ከወሊድ መቆጣጠሪያ ወይ ከምን ጀምሮ ማለት ነው ብዙ ጉዳዮች ላይ የጠራ ነገር የለንም። ስለዚህ ኦርቶዶክስ Medical Forum እንደዚህ አይነት ጉዳዮች ላይ ውይይት የሚደረግበት፣ የጥናት ጽሑፍ የሚቀርብበት፣ ጉዞ የሚያደርግ tour የሚያደርግ የሐኪሞች ጉባኤ ነው። በየከተማው ያሉ ኦርቶዶክሳውያን ወጣቶች ይህንን እያስተባበሩ ከሰንበት ትምህርት ቤቶችና ከዚህ ፕሮጀክት አካል ከሆኑ ማህበራት ጋር እየተባበሩ የሚያካሂዱት ነው። በአጠቃላይ ፕሮጀክት ሉቃስ ይህን ይመስላል። አራተኛው የኢትዮጵያዊ ጃንደረባ ፕሮጀክት ፕሮጀክት ዮሐንስ መጥምቅ ይሰኛል። የመጥምቅ ዮሐንስን አገልግሎት መነሻ በማድረግ የታሰበ ፕሮጀክት ነው። መጥምቅ ዮሐንስ እንግዲህ ሶስት ነገሮች ነበሩት። አንደኛ የንስሐ መምህር ነው። ሁለተኛ ካህን ነው። ሶስተኛ አጥማቂ ነው። እነዚህ ሶስትን ነገሮች ነበር ያገለግል የነበረው። ስለዚህ የዮሐንስ መጥምቅ ፕሮጀክት እነዚህ ሶስት ጉዳዮች ላይ ያተኩራሉ። የመጀመሪያው በውስጡ ጉባኤ ኖላዊ የሚባል ወይም ጉባኤ ኖሎት የሚባል ጉባኤ አለው። የእረኞች ጉባኤ ማለት ነው። እንግዲህ በቤተክርስቲያናችን ካህናት አሉን። ምዕመናን ንስሐ ግቡ ሲባሉ ወደ ካህናት ነው የሚሄዱት። እነዚያ አባቶች ከምዕመኑ ብዛት አንጻር እጅግ በጣም በቁጥር ትንሽ ናቸው። ሁለተኛ በሚሰጡት አገልግሎት በልጆች መብዛት ምክንያት ይቀንሳል። በአግባቡ ለማስተማር ይቸገራሉ። ሌላም ሌላም የተጠኑ ብዙ ችግሮች አሉ በዚህ ዘርፍ ላይ። ስለዚህ የመጀመሪያው ጉባኤ ኖላዊ የካህናት ስልጠናዎችን ከሊቃውንተ ቤተክርስቲያን እና ቀደምት በጣም ከተመሰገኑ የንስሐ አባቶች፣ በልጆቻቸው ከተመሰገኑ እረኞች ልምድ፣ ከሊቃነ ጳጳሳት በዚህ ጉዳይ ላይ ከጻፉ አባቶች ልምድ የተጨመቀ። ሁለተኛ የስነ ልቡና ምክሮች አሉ። ለምሳሌ የጭንቀት ችግር፣ depression ችግር ያለበት ሊኖር ይችላል። Mental illness ሊኖር ይችላል። የ marriage counseling ሊሆን ይችላል። የእንደዚህ እንደዚህ ጉዳይ ላይ ሙያዊ እገዛ የሚፈልጉም ጉዳዮች ላይ ጭምር እነዚህን ሁሉ ያካተተ የካህናት ማብቃትና በተለይ ደግሞ ወጣት ካህናትንና ከዲቁና ወደ ክህነት ሊመጡ መንገድ ላይ ያሉትን ከካህናት ማሰልጠኛ፣ ከመንፈሳዊ ኮሌጆች እና ከቀደምት አባቶች ጋር በመተባበር ለአዲሱ ትውልድ ሊሆኑ የሚችሉ ካህናትን የመፍጠር ስራ፣ ይህንን በገንዘብ በሰው ኃይል በመደገፍ በዚህ ፕሮጀክት ቤተክርስቲያኗ ያሏትን መዋቅሮች በዚህ መልኩ ተጠቅሞ ብዙ ካህናትን መፍጠር፣ ያሉትን ካህናትን አቅም የማሳደግና አገልግሎቱን የማሳደግ ስራ ነው። ይሄ በጣም ሰፊ ጉዳይ ነው። ሁለተኛው የፕሮጀክት ዮሐንስ መጥምቅ ስራ የንስሐ ላይ የሚሰራ ስራ ነው። እንግዲህ እንደሚታወቀው ንስሐን በተመለከተ ራሱን የቻለ ትምህርት ቤተክርስቲያን ሁሌ ንስሐ ግቡ ትላለች። ስለ ንስሐ ትምህርት ይሰጣል። ግን እንዴት እንደሚገባ፣ ማን ጋር እንደሚገባ፣ ማንን contact ቢያደርግ አባት እንደሚያገናኘው ምናምን እንደዚህ ሄዶ contact የሚያደርገው አካል immediate አካል አለመኖሩ በጣም ብዙ ዋጋ አስከፍሏል። ስለዚህ ይህንን በኃላፊነት ወስዶ የንስሐ ላይ ጉባኤያት የሚያዘጋጅ፣ ግንዛቤ መስጫ የሚያዘጋጅ፣ ንስሐ ለሚገቡ ሰዎች የ self examination form ለምሳሌ ለመናዘዝ ቢፈልግ ምን እንደሚናዘዝ ግራ ይገባዋል። ስለዚህ ራሱን የሚገመገምባቸው ጽሁፎች፣ የጸሎት መጽሐፍት ያሉት ከአባቶች ጋር የማገናኘት ስራ መስራት ነው። መካነ ንስሐም ማዘጋጀት። በቤተክርስቲያን እንግዲህ ጠበል ቤት አለ፣ ሌላም አገልግሎት መስጫ አለ። ንስሐ መግቢያ ቦታ የለም የትም ደብር በሚገርም ሁኔታ። እና እንደው የተከለለ መናፈሻ መሀል እንኳን እንደው ከፍና ዝቅ ያሉ ወንበሮች ቢያይ ሰው ይሄ ንስሐ መግቢያ ቦታ ነው ብሎ ንስሐ ለመግባትም ያስባል። ስለዚህ እንግዲህ መካነ ንስሐ እኛ purgatory በሰማይ አለ ብለን ስለማናምን ምድር ላይ ቤተክርስቲያን ነች መካነ ንስሐ። የንስሐ ቦታን በተመቻቸ ሁኔታ ማድረግና ካህናት ልጆቻቸውን ተረጋግተው ማነጋገር የሚችሉበት ሁኔታ ማመቻቸት ስራ ይሰራል። ሌላው በዚህ በንስሐ በመጥምቁ ዮሐንስ ፕሮጀክት ስር ያለው የኦርቶዶክሳዊ የትንሣኤ ልቦናና የጽሙና ማዕከላት መፍጠር ወይም rehabilitation center መፍጠር ማለት ነው። ለምሳሌ ወጣቶች ሱስ ቢያዙ ወይ በሆነ ነገር ቤተሰብ ቢያስቸግሩ ሊሄዱባቸው የሚችሏቸው የማረሚያ ቦታዎች አሉ በሀገር ደረጃ አይደለ? ልክ እንደዛ ግን ከማንኛውም ማረሚያ ስፍራ የተሻለች የሰውን ሕይወት ማስተካከል የምትችል የትንሣኤ ልቡና ወይም rehabilitation center መሆን የምትችል ቤተክርስቲያን ናት። ስለዚህ በተመረጡ ገዳማት፣ በተመረጡ አብያተ ክርስቲያናትና ቦታዎች የወጣቶች የጠባይ ለውጥ ማድረጊያ፣ የትንሣኤ ልቡና የልቡና መቀየር ማድረጊያ ቦታዎችን ማዕከላትን ማዘጋጀት ነው። በዛ ሁለት አይነት አገልግሎት ቤተክርስቲያኗ እንድትሰጥ ሁኔታዎችን ለማመቻቸት በቂ ጥናት ተደርጓል። አንደኛው የባለሙያ ምክር ነው። ማለት የስነ ልቡና ባለሙያዎች የሚሰጡትን ምክር ቤተክርስቲያኒቷ ባሏት ባለሙያዎች ተጠቅማ በዚህ በቂ ጥናትና በዚህ ስር የሚገቡ ሰዎች የሚሳተፉበት አውድ ተዘጋጅቷል። ስለዚህ እዛ ላይ መንፈሳዊውን ምክር ከስነ ልቡና ምክር ጋር አጣምሮ ጠበል እየተጠመቀ ንስሐ እየገባ የህይወት ለውጥም አድርጎ በዛውም ደግሞ የትንሣኤ ልቡና አግኝቶ ነፍሱንም ስጋውንም አስተካክሎ የሚወጣባቸው የትንሣኤ ልቡና ቦታዎች ነው። በዛው የጽሙና ማዕከልም ይኖራል። ሰዎች ሱባኤ ሲገቡ ስርዓቱን በጠበቀ መንገድ ሱባኤ እንዲገቡ ቅድመ ሱባኤ መመሪያዎች ተሰጥቷቸው እንዲገቡ ማመቻቸትና ወደ የገዳማቱ ለሱባኤ የሚሄዱ ሰዎችን ከሱባኤ በፊት ቅድመ ዝግጅት እንዲያደርጉ የሚሰራ አካል ነው። የመጨረሻው የቤተ ሳይዳ አገልግሎት ነው። ጠበል ስፍራዎች ላይ ላሉ ሰዎች መንፈሳዊ ትምህርት፣ የንስሐ ጉዳይ፣ እነዚህን ሁሉ ጉዳዮች የሚመለከት የለም። ሰው ደግሞ ጠበል በተለይ በህመም ላይ ሆኖ የሚጠመቅ ሰው እዛ ቦታ ላይ ብዙ ሰዓት ይቆያል። ጊዜ አለው ወይ ቋሚ ተጠማቂ ከሆነ እዛው ነው የሚውለው የሚያድረው።
አለዚያም ደግሞ ቢያንስ ለመጠመቅ ለመጠጣት የሚመጡ ሰዎች ከ4 እስከ 5 ሰዓት ያሳልፋሉ እዛ ቦታ ላይ። ስለዚህ ይህንን ብንጠቀምበት በትክክል በጣም ብዙ ነፍሳትን ህሙማነ ስጋን ብቻ ሳይሆን ህሙማነ ነፍስን መፈወስ ስለሚያስፈልግ በጠበሉ ስጋዊ ፈውስን፣ በመንፈሳዊ አገልግሎቱ ደግሞ መንፈሳዊ ፈውስን እንዲያገኙ ያደርጋል። በዛው የተራድኦ ስራ ጠበል ቦታ ላይ በጣም ብዙ ችግሮች ያጋጥሟቸዋል ሰዎች። ስለዚህ ይህንን የማካተት እቅድ ተይዟል። ሌላው ፕሮጀክት ፕሮጀክት ማዕተብ ይሰኛል። እንግዲህ ማዕተባችንን እንድናጠብቅ በማዕተባችን ዋጋ እንድንከፍል ብዙ ትምህርት ይሰጠናል። ይህ ፕሮጀክት በአብዛኛው የሚያተኩረው እንግዲህ ንዑሰ ክርስቲያን ላይ ነው። ይኸው ምንድነው እንደሚታወቀው ኦርቶዶክስ ቤተክርስቲያን ይህን ያህል ሰው ገባ ሲባል አይደለም የምንሰማው፣ ወጣ ሲባል ነው የምንሰማው። በጥቂት ዓመታት ውስጥ ብዙ ሰዎች ከሃይማኖት በተለያየ ምክንያት ወጥተዋል፣ ሊወጡም ይችላሉ። ስለዚህ ዝም ብሎ መመልከት ሳይሆን መግቢያ መውጫ እንዳለ መግቢያ ማዘጋጀት ነው። ምንድን ነው ሁሌ ሌሎች እንዲህ ስላረጉ ሰው ስላልገባው ነው፣ ከኛ ዘንድ ነበሩ ከኛ ዘንድ ስላልሆኑ ወጡ ምናምን ብሎ መጽናናት አይቻልም። ምንድን ነው የሚጎለን? ምንድን ነው እንዳይመለሱ የሚከለክላቸው ምንድን ነው ብለን በጃንደረባው መንፈስ ይህን ጉዳይ በደንብ ማጥናት ያስፈልጋል። ተጠንቷል። ስለዚህ በዚህ ጉዳይ ላይ የሚሰራ ራሱን የቻለ አካል አለ። ከየትኛውም አቅጣጫ ከየትኛውም ቤተ እምነት ወይም ከየትኛውም atheist ም የሆነ ሰው ወይም ከምንም ጉዳይ ይምጣ ወደ ኦርቶዶክስ ቤተክርስቲያን መመለስ ቢፈልግ ሊያገኘው የሚችለው desk ወይም አካል የለም የሚጠይቀው ጥያቄዎቹን የሚመልስለት። ስለዚህ እዚህ ላይ የተዘጋጁ ወጣቶች አሉ። በዚህ ላይ የሚሰሩ ከየመጣበት ሁኔታ ከየመጣበት ፍልስፍና ከየመጣበት ጥያቄ መልስ የመስጠት ስራ ይሰራል። የዕቅበተ እምነት ስራዎች ይሰራሉ። እንዲህ አይነት መድረኮች ይዘጋጃሉ። አንደኛው። ሁለተኛው የ one to one ትምህርት ማለት ነው። መምህር ተመድቦለት ትምህርት እየተሰጠው ሰዎች ቤተክርስቲያንን አውቀዋት እንደ ጥንቷ ቤተክርስቲያን ንዑሰ ክርስቲያን የሚመለሱበት። ጻው ንዑሰ ክርስቲያን የሚለው እኮ ቅዳሴ ላይ ያለው ትናንት ብዙ ስለሚመለሱ እኮ ነው። ሳትጠመቁ አታስቀድሱ ነው። አሁን ግን ጻው ይባላል እንጂ ሲወጣ አይተናናቅም። ለምን? ስላልገባ ነው ያልወጣው። ዲያቆናዊት የነበረችው ትናንት በእድሜ ትልቅ የሆኑ ሰዎች ስለሚጠመቁ ሴቶች ሜሮን ለመቀባት የግድ ዲያቆናዊት ታስፈልግ ስለነበር ነው። አሁን በእድሜ ትልቅ የሆኑትን የመመለስ ስራ ላይ ስለሰነፍን የዲያቆናዊት አገልግሎት ትርጉሙ ሊገባን አልቻለም። ስለዚህ እዚህ ላይ በሰፊው ስራ የሚሰራ ፕሮጀክት ነው ፕሮጀክት ማተብ። ሌላው በአመት እንደ ጥንቷ ቤተክርስቲያን ቢቻል ሁለቴ። የጥንቷ ቤተክርስቲያን በትንሣኤና በጥምቀት ብዙ ንዑሰ ክርስቲያን ወደ ክርስትና ይመለሱና ይጠመቁ ክርስትና ይነሱ ነበር። ብንችል በአመት ሁለቴ፣ አለዚያ በአመት አንዴ፣ በተለይ በጥምቀት ጊዜ በከበረ ስርዓተ ቤተክርስቲያን የቄደርምና የክርስትና ማንሳት ስርዓት ለብዙዎች እንዲካሄድ ትምህርት ተምረው የጨረሱ ንዑሰ ክርስቲያን ወደ ቤተክርስቲያን የሚገቡበት የጥምቀት ቀን እንዲሆን ይህንን ጥናት ተደርጎ ስራ ተጀምሯል ማለት ነው። ቄደርን መጠመቅ ፈልገው አንዳንዴ ቄደር ለመጠመቅ ብዙ ካህናት ስለሚያስፈልጉ ዳዊት መድገም ስላለባቸው ስርዓት ስላለው ሳይጠመቁ የቀሩ ሰዎችም በእንደዚህ አይነት ቀን ቄደር የመጠመቅ እድል ያገኛሉ። እነዚህን የቄደርን የክርስትና ቤትን አገልግሎት ላይ ያሉ ችግሮችን እያጠና መጎልበት ያለባቸውን እያጎለበተ ሰዎች ገብቷቸው ክርስትና ያስነሱ ሰዎች የክርስትና አባት የሆኑት ለምን እንደሆነ ገብቷቸው የሚሄዱበት የክርስትና ቤት አገልግሎትን በሰፊው የማተብ ፕሮጀክት ይከታተላል፣ ያግዛል፣ ይደግፋል። ምዕመናን በዚህ ጉዳይ ላይ አተኩረው እንዲሰሩም ሁኔታዎችን ያመቻቻል ማለት ነው። ማተብን በተመለከተ፣ መስቀልን በተመለከተ ጉባኤያት፣ የግንዛቤ መስጫ መድረኮች እያዘጋጀ በዚህ ላይ የሚሰራ ፕሮጀክት ማተብ ይሰኛል። ሌላው የኢትዮጵያ ጃንደረባ ትውልድ ሊሰራቸው ያቀዳቸው ፕሮጀክቶች ውስጥ ስድስተኛው ፕሮጀክት ቅዳሴ ይሰኛል። እንግዲህ ቅዳሴን እንደምታውቁት የኢትዮጵያ ቤተክርስቲያን እጅግ ውብ የሆነ ሀብቷ ነው። በጣም የምንኮራበት ትልቅ የዜማ ሀብታችን ሰፊ ነው። አንዱ ግን ቅዳሴ ነው። ግን ለመዳን የግድ አስፈላጊ የሆነው ምስጢር የሚፈጸምበት ስርዓተ ቅዳሴ ነው። ስርዓተ ቅዳሴን ሰዎች ያስቀድሳሉ። ግን ከሚያስቀድሱ ሰዎች በበቂ ጥናት ዝም ብለን ሳይሆን በጥናት በተደገፈ ሁኔታ እንዳየነው አብዛኞቹ አረጋውያን ናቸው። ወጣቶች የማስቀደስ ዝንባሌያቸው በጣም ትንሽ ነው። ለምንድን ነው የሚለውም በሚገባ ተጠንቷል። ከችግሮቹ ግን ዋነኛው ቅዳሴውን አለማወቅ ነው። ሌላ ምንም አይደለም። ማስቀደስ ጠልቶበት ሳይሆን ቅዳሴው ስለማይገባው የማይሰማውን ነገር 3 ሰዓት ሙሉ ቆሞ መሳተፍ በጣም ስለሚከብድ፣ በተለይ በወጣትነት ባለ ታካችነት ስለሚከብድ ብዙ ሰዎች ከቅዳሴ ይርቃሉ ወይ ሲያልቅ ይገኛሉ። መጥተው ጠበል ጠጥተው ይሄዳሉ። ይሄ ነው እየሆነ ያለው። ስለዚህ እንዳያስቀድስ የሚከለክለው ምንድን ነው የሚለውን ካወቅን መፍትሄው ላይ እነሆ ውሃ ላይ ደግሞ መስራት አለብን ነው። በዚህ ጉዳይ ላይ ዓላማ ይዞ የተነሳ ነው። ዓላማው ባጭሩ ስንገልጸው የዚህ ትውልድ የዘመናዊነት መገለጫ እንዲሆን እንፈልጋለን። ማስቀደስ ማለት ዘመናዊነት መሆኑን ከእግዚአብሔር በላይ ዘመናዊም ስለሌለ የዚህ ትውልድ የዘመናዊነት መገለጫ እንዲያደርገው እንፈልጋለን። ወጣቱ እንዲያስቀድስ እንፈልጋለን። ይህን ለማድረግ የመጀመሪያው ነገር ትምህርተ ቅዳሴ ነው። በየ6 ወሩ አስቀዳሾችን ማስመረቅ፣ ሰዎች አስቀዳሽ ሆነው certified የሆኑ አስቀዳሾች እንዲኖሩ እንፈልጋለን። ስለዚህ በየአብያተ ክርስቲያናቱ ባሉ የዲያቆናት ማህበር፣ በዚህ ላይ ጉባኤ እስጢፋኖስ የሚባል አለ። ራሱን የቻለ ለክህነት ነገ የሚዘጋጁ የእስጢፋኖስን ስራ የሚሰሩ ጉባኤ እስጢፋኖስ የሚባል የዲያቆናት ህብረት አለ። ልክ የንስሐ ፕሮጀክት ላይ ጉባኤ ኖሎት አለ ወይም የካህናት አለ እንዳልነው፣ እዚህኛው ላይ ደግሞ በየስፍራው የተመሰረቱም እንዲመሰረቱም ገና የምናቅዳቸው ሲመሰረቱም ይህንን ብትሰሩ ብለን proposal የምንሰጣቸው የዲያቆናት ህብረቶች በየቦታው ይኖራሉ። እስጢፋኖስን የሚመስሉ ዲያቆናት ብዙ እንዲሆኑ ቤተክርስቲያን ዲያቆን የምትሾመው ዲያቆን አጥሮ አይደለም፣ እስጢፋኖስ ድጋሚ ቢመጣ ብላ ነው፣ አትናቴዎስ ድጋሚ ቢመጣ ብላ ነው። እና እንደዛ አይነት ዲያቆናት እንዲኖሩ ነው። እና ይሄ በዚህ ላይ የዲያቆናት ትምህርት በመስጠት የዲቁናን ስራ በመልካም እንዲያገለግሉ ቅዱስ ጳውሎስ እንዳለው የሚያደርግ ጉባኤ ይኖራል። ጉባኤ እስጢፋኖስ። ይህ ጉባኤ እስጢፋኖስ የፕሮጀክት ቅዳሴ አስፈጻሚ አካል ከሰንበት ትምህርት ቤቶችና ከጉባኤ እስጢፋኖስ ጋር በመተባበር ነው የሚሰራው። ምዕመናን ይመዘገባሉ። ለ6 ወር ትምህርት ነው የሚመዘገቡት፣ አስቀዳሽ ለመሆን ነው። Theory ውን ይማራሉ፣ የቅዳሴውን ቅርጽ ይማራሉ፣ የቤተ መቅደሱን ስርዓት ይማራሉ፣ አልባሳቱን፣ ንዋያተ ቅድሳቱን ምንድን ናቸው፣ ምን ምን በመቼ ነው የሚቀደሰው የሚለውን እያንዳንዱን theory ውን በደንብ ይማራሉ። ሁለተኛው ተሰጥኦውን ልክ እንደ መዝሙር ጥናት ያጠናሉ፣ ቁጭ ብለው ማለት ነው። መመለስ እንዲችሉ ተሰጥኦ ገብቷቸው ምን እንደሚል እየተነገራቸው ተሰጥኦ መመለስ እንዲችሉ የቅዳሴ ተሰጥኦ ሲዲዎች ተዘጋጅተዋል። ድምፃውያን ዲያቆናት ተዘጋጅተዋል ይህንን ለማሰልጠን። ስለዚህ ምዕመናን ሰልጥነው አውቀው ደስ ብሏቸው እንዲያስቀድሱ ማስቻል የትምህርተ ቅዳሴ ስራ ነው። ሌላው brand የማድረግ ቅዳሴን brand የማድረግ ስራዎች አሉ። ቅዳሴን የሚመለከቱ ቪዲዮዎች ይሰራሉ። ከቅዳሴ ዙሪያ ያሉ ችግሮችን በጥናት የተሰበሰቡትን ነገሮች መፍታት፣ ስርዓተ ቅዳሴን ከአልባሳቱ፣ ከነጠላው፣ ከጸሎት መጽሐፍ መያዣው፣ ከጠበል መቅጃው ጀምሮ እየተከታተሉ ማራኪ እንዲሆኑ ማድረግ፣ በሌሉባቸው ስፍራዎች ደግሞ በየአብያተ ክርስቲያናቱ ሰዎች በፕሮጀክተር ተሰጥኦን እያዩ ማስቀደስ የሚችሉበትን ሁኔታ ማመቻቸት ስራ ይሰራል። ሌላው ሰረገላ ቅዳሴ የሚባል የዚህ ፕሮጀክት አካል የሆነ ሀሳብ አለ። ይኸው ምንድነው? ሰዎች ማስቀደስ ፈልገው በሌሊት ተነስቶ ለመሄድ ሰፈራቸው ጨለማ ይሆንና ወይ ትራንስፖርት ይቸገሩና ከረፈደ ያስቀድሳሉ። ስለዚህ በየአጥቢያው የተመቻቸ ልክ እንደ Ride app ማለት ነው። በየአጥቢያው ሰዎች አስቀዳሾችን መኪና ያላቸው ሰዎች ይዘው ሄደው እንዲያስቀድሱ ማድረግ እንዲችሉ ማድረግ፣ ንፍሮ መስጠት፣ ዳቤ መስጠትን፣ ማህበር መጠጣትን፣ የጽዋ ማህበርን ከዚሁ ጋር ከቅዳሴው ጋር አያይዞ ወደ ነበረው የቤተ ክርስቲያኒቱ የሰንበት ሕይወት የሰንበት የጸሎት ሕይወት በጌታ ቀን በመንፈስ ነበርኩ ይላል። ሰዎች በመንፈስ እንዲሆኑ በዚህ ቀን እንፈልጋለን። ጌታ በተነሳበት ዕለት ቢያንስ እሑድን በትክክል በዚህ መንገድ ያስቀደሰ ሰው ሌላውን ቀን እንዳትመጣ ቢባል ይመጣል። ይህንን መስራት የፕሮጀክት ቅዳሴ አካል ነው። ሰባተኛው ፕሮጀክት እንግዲህ ፕሮጀክት ቃና ዘገሊላ ወአልዓዛር ይሰኛል። የቃና ዘገሊላና የአልዓዛር ፕሮጀክት በመባል ይጠራል። እንግዲህ ቃና ዘገሊላ ስያሜው እንደሚታወቀው የሰርግ የሚመለከት ጋብቻን የሚመለከት ፕሮጀክት ነው። እንግዲህ በቤተክርስቲያን ውስጥ መጋባት ሰዎች ለምንድን ነው የማይፈልጉት ሲባል ብዙ ምክንያቶች ቢኖሩ አንዱ ግን መንፈሳዊ ጋብቻን ካለመረዳት ነው ጥቅሙን። ሁለተኛው መንፈሳዊ ጋብቻ ጥሩ ዲዛይን አይደረግም። ብዙ ጊዜ መንፈሳዊ ጋብቻ የመፍዘዝ እድል ይኖረዋል፣ የመድመቅም እድል ይኖረዋል። ግን በጣም ሲደምቅ ስናይ ወይ ዲያቆናት ወይ የቤተክርስቲያን አገልጋዮች ይሆናል እና ሌላው ምዕመን የዛን ያህል አገልግሎት ላያገኝ ይችላል። እንደ አድርገውና ምናልባትም ሰርጉ ላይ የሰበካ ጉባኤ ምርጫ ሊካሄድበትም ይችላል። እሱ እዛ ቁጭ ብሎ እንደ ሙሽራ ማለት እና ለምንድን ነው ከፍ ዝቅ የሚለው? ከአልባሳቱ ጀምሮ ከመንፈሳዊ እግዚአብሔር ከውበት ተቃውሞ የለውም። ነገርን ሁሉ በጊዜው ውብ አድርጎ የሰራው እሱ ነው። ስለዚህ ሊያውም በሰርጉ ቀን ያልተዋበ መቼም አይዋብም እና ከአልባሳቱ፣ ከዝማሬው፣ ከስርዓቱ፣ ከፎቶግራፊው፣ ከቪዲዮግራፊው እያንዳንዱ ነገር ማራኪ ቢሆን ሰዎች በመንፈሳዊ ነገር የመጋባት ፍላጎታቸው ይጨምራል። ስለዚህ ቃና ዘገሊላ wedding planner ወይም የሰርግ አሰናጅ የሚባሉ በየስፍራው ያሉ ልክ የመጽሐፍ መሸጫዎች በየቦታው ይኖራሉ እንዳልነው የቃና ዘገሊላ wedding planners ወይም የሰርግ አሰናጆች እንዲኖሩ እቅድ ይዘናል ማለት ነው። ምንድነው የሰርግ አሰናጁ የሚሰራው? ለምሳሌ መጋባት የፈለጉ ባልን ሙሽሮች ወይም እጮኛሞች መጥተው ከዛ ተቋም ጋር ሲፈራረሙ በገንዘብ package service ያገኛሉ። ሰርጋቸውን አልባሳት ዲዛይን ይደረግላቸዋል። በዚህ በጃንደረባው ፕሮጀክት ውስጥ ዲዛይነሮች ስላሉ፣ ስለዚህ በጣም የተዘጋጁ አልባሳት ይዘጋጁላቸዋል። ካባዎቻቸው ከነሚዜዎቻቸው ስርዓቱን የጠበቀ ውበቱንም ስርዓቱንም። ብዙ ጊዜ ውበት ሲባል ስርዓቱ ይበላሻል፣ ስርዓቱ ሲባል ውበቱ ይበላሻል። ስለዚህ ሁለቱንም ያማከለ በጣም ያማረ አልባሳት ይዘጋጅላቸዋል። ቅድመ ጋብቻ ትምህርት ይማራሉ። የልጅ አስተዳደግ ትምህርት ይማራሉ። ወደ ጋብቻ ከመግባት በፊት የሚያስፈልጉት የንስሐ ትምህርት፣ የቁርባን፣ ምክንያቱም ለመቁረብ ለመጋባት ቆርበው ከዛ በኋላ ቤተክርስቲያን የማይረግጡ ሰዎችም ስላሉ ገብቷቸው ስጋው ደሙ እንዲቀበሉ ንስሐ እንዲገቡ በቂ ትምህርት ይሰጣቸዋል። ከዛ በኋላ መዝሙር ከነሚዜዎቻቸው አስጠኝ ይመደብላቸዋል። ዘማሪያን፣ ሰባኪያን ተመድበውላቸው ካሜራ፣ videography ጭምር ሙሉ service ያገኛሉ ማለት ነው። ይሄ የቃና ዘገሊላ የሰርግ አሰናጅ የተባለው ክፍል የሚሰራው ስራ ነው። በጣም ብዙ ዝግጅትና ጥናት የተደረገበት ነው። ሁለተኛው የቃና ዘገሊላ የብዙሃን ጋብቻ ዕለት ነው። ይኸው ምንድነው? ጋብቻ ማድረግ ፈልገው ሰርግ ማድረግ ፈልገው ለመሰረግ አቅም የሌላቸው ሰዎች አሉ። መጋባት እየቻሉ ሰርግ ለማድረግ afford የማያደርጉ። ስለዚህ በዛ ምክንያት በጣም ብዙ ወጣቶች ሳይጋቡ ብዙ ጊዜ ይቆያሉ። በመቆየታቸው ሳይጋቡ ይቀራሉ ወይ ብዙ ነገር ይበላሻል። ስለዚህ ቤተ ክርስቲያን ልጆቿን እንድትድር የሚያደርግ ፕሮጀክት ነው። እነሱን ልብሳቸውን ብቻ ችለው ይመጣሉ። የጋብቻ ትምህርት በጋራ ይሰጣቸዋል። መዝሙር በጋራ ያጠናሉ። የንስሐ ትምህርት፣ የቁርባን ትምህርት በሚገባ ይሰጣቸዋል። ከዛ በኋላ ልብሳቸውን ለብሰው አጊጠው መምጣት ነው። ቤተ ክርስቲያን ድል አድርጋ ድራ ደግሳ ትሸኛቸዋለች ማለት ነው። ዓላማው ይሄ ነው። ይህንን በማድረግ ማህበራዊ ሕይወት ላይ ቤተክርስቲያን ከፍተኛ ተጽዕኖ ይኖራታል። ሁለተኛ እንደ ሀገርም በሌላ በሽታ በሌላ ነገር ወጣቶች ሕይወታቸው እንዳይበላሽም ማድረግ ይቻላል። የብዙ ወጣቶችን ሕይወት መሳብ ይቻላል። ከቱሪስት መስህብነት አንጻር እጅግ ደማቅ የሆነ የቃና ዘገሊላ የሰርግ መርሃ ግብር ቃና ዘገሊላ በዓል በተከበረ ማግስት ወይ ደግሞ በዛ ሰሞን ሊሆን ይችላል ዓመታዊ event ሆኖ በየአብያተ ክርስቲያናቱ እንዲኖር በየአህጉረ ስብከቱ እንዲኖር ጥናቱ ተሰርቶ ተዘጋጅቷል። አስፈጻሚው አካል እንግዲህ ቤተክርስቲያኗ ናች። መጨረሻ ላይ በደንብ አነሳዋለሁ እና በእነዚህ ፕሮጀክቶች ላይ ጋብቻ የፈጸሙ ወጣቶች ትዝታ ያለው ማስታወሻ ያለው ብዙ ዘማሪያን ብዙ ጳጳሳት መጥተው የዳሯቸው ሙሽሮች ይሆናሉ ማለት ነው። ያን ተከትሎ የልጅ አስተዳደግን በተመለከተ እና የጋብቻ ሕይወትን በተመለከተ ቋሚ ትምህርት የሚሰጥባቸው መድረኮች፣ የጋብቻ ምክር አገልግሎትን መድረኮችን የማመቻቸት ስራ የቃና ዘገሊላ ፕሮጀክት ሀሳብ ነው ማለት ነው። ሌላው ቃና ዘገሊላና አላዛር ፕሮጀክት ነው ያልኩት። ሰርግና ሞት አንድ ነው ይባላል። ሰርግ እንዳለ ደግሞ ሞት አለ። ስለዚህ ሞት ደግሞ በእኛ ቤተክርስቲያን የልደት ቀን ነው፣ ለዘላለም ሕይወት የሚወለድበት ቀን ነው። ቤተክርስቲያን በጣም በከበረ ስርዓት ነው የምትሸኘው። ስለዚህ በዚህ ስርዓት ላይ ደግሞ ልክ በ wedding planner መልክ ባሰብነው መልኩ ይህንን የሀዘንን ጉዳይ ደግሞ በአግባቡ ቤተክርስቲያንን ስርዓቷን በሚገልጽ ሁኔታ መፈጸም ነው። ይህ ሀዘንተኞችን ከማጽናናት ይጀምራል። ጸሎተ ፍትሐትን በአግባቡ እንዲካሄድ ከማድረግ ይጀምራል። ስለ ፍትሐት በቂ ግንዛቤ የሚሰጥባቸው ልክ የጋብቻ ትምህርት እንደሚሰጠው የፍትሐትን በተመለከተ ስርዓቱን በአግባቡ የሚገልጽ እጅግ ውብ የሆነ ስርዓት ስላለን ማለት ነው። ያንን በአግባቡ የመዋሲት መምህራንን ያሳተፈ ስርዓተ ፍትሐቱን በአግባቡ ከነትርጉሙ ሰው እንዲረዳው የማድረግ የግንዛቤ መስጫ ስራ ይሰራል። የቀብር ከግንዘት ጀምሮ ስርዓተ ቤተክርስቲያን አለ፣ መጽሐፈ ግንዘት የሚባል አሉ። ስለዚህ ስርዓቱን በጠበቀ የጤና ባለሙያችን ድጋፍ ያለበት ከግንዘት ጀምሮ እስከ ቀብር ድረስ ማስፈጸም ድረስ ስርዓቱን የጠበቀ ስራ የሚሰሩ ልክ እንደ wedding planner ኡ office ያላቸው ስርዓተ ቤተክርስቲያን የጠበቁ የሀዘን ማጽናናት ስራ ይሰራል። የቤት ውስጥ ትምህርት ይሰጣል። የህዙናን ጉባኤ ይካሄዳል። ሰልስት 40 80 ድግሱ ይቀራል እንጂ ሰልስት ግን አይቀርም። ቤተክርስቲያን ዝም ብላ ያመጣችው ቀን ስላልሆነ ትርጉም ስላለው ማለት ነው። ስለዚህ ሀዘንተኞችን በአግባቡ የሚጽናኑበት ጸሎት የሚደረግበት ነፍስ ከነፍስ ጋር በሀዘን ከተሰበሩ ሰዎች ጋር የሚደረግ ጸሎት ስለሆነ ዋጋ ያለው ነው። ዝም ብሎ ይቅር የሚባል አይደለም እና ያንን በአግባቡ አስከብራ ቤተክርስቲያኗ እንድታገለግል በሚያደርግ ሁኔታ የታሰበ ፕሮጀክት ነው ማለት ነው።
ሌላው ፕሮጀክት ፕሮጀክት ጰራቅሊጦስ ይሰኛል። እንግዲህ ጰራቅሊጦስ አጽናኝ መንፈስ ቅዱስ ማለት ነው። የጰራቅሊጦስ ፕሮጀክት ሐዋርያት መንፈስ ቅዱስን የተቀበሉበት ቀን የተከሰቱትን ነገሮች መነሻ ያደረጉ ፕሮጀክቶች ናቸው። እንግዲህ ጰራቅሊጦስ በውስጡ ግብረ ሐዋርያት የሚባል የመጀመሪያ ፕሮጀክት አለው። የሐዋርያት ስራ ማለት ነው። ምንድነው የሐዋርያት ስራ? ሐዋርያት በዛ ቀን ብዙ ቋንቋ ተገልጦላቸው በብዙ ቋንቋ ነው የተናገሩት። ልክ እንደዛው እስካሁን ያየናቸው 10ሩም ፕሮጀክቶች በተቻለ አቅም በብዙ ቋንቋዎች እንዲፈጸሙ ማመቻቸት ነው ስራው። ለምሳሌ ሚዲያ ካልን፣ የ book club ካልን በኦሮምኛ የ book review event ይኖራል። በትግርኛ የ book review event ይኖራል። የሱባኤ ጉባኤ ካልን ያ ትምህርት በትግርኛም በኦሮምኛም በወላይትኛም በሲዳምኛም ይኖራል። ስለዚህ በብዙ ቋንቋ ማገልገል የቤተክርስቲያኗ መሰረታዊ ዓላማ ስለሆነ ክርስቶስም ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ ከላይ የተጻፈበት በአራት ቋንቋ ነው። ስለዚህ ወንጌል በአራት ቋንቋ ነው መዳረስ ያለባት የሚል ያሳይ ነበር በዛ ጊዜ። በዓለም ከነበሩት ትልልቅ ቋንቋዎች ነበር። አሁንም በሀገራችን ደግሞ 80 ቋንቋዎች አሉን። አቅማችን የፈቀደውን ያህል ተርጓሚያን የተሰበሰቡ አሉ። በተለይ ኦሮምኛ ላይ፣ ወላይትኛ ላይ፣ ትግርኛ ላይ፣ ሲዳምኛ ላይ ለጊዜው ሰብስበናል። እንግሊዘኛ ላይ ለጊዜው ሰብስበናል። እየሰፋ እየሰፋ የትርጉም desk እያዘጋጀን አገልግሎቶቹ ሁሉ ትምህርቶቹ ሁሉ በሁሉም ቋንቋ እዚህ ላይ የምናያቸውን ፕሮጀክቶች በሙሉ በቋንቋ መተርጎም ነው። ሁለተኛው ፕሮጀክት ፊልጶስ ነው። መጥምቁ ማን ነው ጃንደረባውን ያስተማረው ፊልጶስ ስለሆነ ወጣት ሰባኪያንን የመፍጠር ስራ ነው። እንግዲህ ሰባኪያን የሚያሰለጥኑ የቤተክርስቲያኒቱ መሰረታዊ የማሰልጠኛ ተቋማት አሉ። ከዛ ውጪ ግን ከዛ አልፈው ትምህርቱን አልፈው ራሱ ለመውጣት ቢፈልጉ coach የሚያደርጋቸው የሚረዳቸው የጎደለ ቦታ እየመረጠ እዚህ ጋር አስተምሩ የሚላቸው የለም ብዙ ወጣቶች። እና በዚህ ላይ የተሰባሰቡ በርካታ ወጣቶች ከየሰንበት ትምህርት ቤቱ ከየስፍራው ያሉ አሉ። በያሉበት ስልጠናዎችን እያመቻቸ የፔዳጎጂውን እያሳደገ ከቴዎሎጂ ትምህርት ቤት ከመንፈሳዊ ትምህርት ቤት ያሉት ለነዚህ ልምድ መስጠት እንዲችሉ እያመቻቸ ያንን ከአብነት ትምህርት ቤት ያሉት እንዲያስተምሯቸው በማድረግ ብቃት ያለው አንባቢ እና ለዚህ ትውልድ የሚሆኑ ሰባኪያንን የመፍጠር ስራ ነው። ከዛ ውጭ ሱባኤ ጉባኤንም አንድ ሰው እንዳስጠኝ ሲመደብም በግልም ከሌላ እምነት የሚመጣውንም ሰው የሚያስተምር ሰው ያስፈልጋል። ስለዚህ ያንን ስራ በፕሮጀክት ፊልጶስ ስር ይሰራል። የመጨረሻው ፕሮጀክት ወለተ ጴጥሮስ ነው። ቅድስት ወለተ ጴጥሮስ ማለት እንግዲህ ሰው በጠፋ ጊዜ ሰው ሆና የተገኘች ዞራ ያስተማረች ቅድስት ኢትዮጵያዊት ናች። ስለዚህ እንግዲህ የሴቶች አገልግሎት በቤተክርስቲያን ብዙ ጊዜ በምናየው እልልታ ነው፣ ማለት ሴቶች በእልልታ ነው የሚባለው እና ከእልልታ ከፍ ማለት የሚችል ግን ጸጋና ግዴታ ደግሞ ክርስትና ሴትን ማዕከል ያደረገ ሃይማኖት ነው። እመቤታችን ናት ደግሞ በኦርቶዶክስ ቤተክርስቲያን ወላዲት አምላክ ያላትን ቦታ ያህል ያለው ፍጡር የለም። ስለዚህ የእህቶች ጉባኤያት አሉ። የእህቶችን እንግዲህ እስካሁን በተናገርናቸውን ፕሮጀክቶች ላይ በነገራችን ላይ ግማሽ ተሳትፎ የእህቶች ነው። በግል one to one ስልጠና ለመስጠት የሚችሉ ብቃት ያላቸው እህቶች አሉ። በስልጠና መልክ፣ በ training መልክ፣ በኮርስ መልክ ሰዎችን ማብቃት የሚችሉበት ብቃት ያላቸው እህቶቻችን አሉ እና ያንን መጠቀም የሚችል ፕሮጀክት ነው። በስሩ የእህቶች ጉባኤ የሚባል አለው። እንግዲህ empowerment ወይም የሴቶችን ራስን የመግለጽ አቅምን የመፍጠር መድረክ ሆኖ የሚቀጥል ቤተክርስቲያን እንደነማሆይ ገላነሽ ያሉ የቅኔ መምህራን የነበሯት አሁንም ድረስ የቅዳሴ መምህራት የሆኑ ብዙ ሴቶች አሉ እህቶቻችን እና ያን የነበረውን trend የዚህ ትውልድ አካል ማድረግ የፕሮጀክት ጰራቅሊጦስ የመጨረሻው ስራ ነው። ዘጠነኛው እንግዲህ ፕሮጀክት አግናጢዮስ ይባላል። አግናጢዮስ ማለት እንግዲህ ቅዱስ አግናጢዮስ ጌታ እንደዚህ ሕፃን ካልሆናችሁ መንግስተ ሰማያትን አትወርሱም ብሎ ሲያስተምር ያቀፈው ሕፃን ነው። በኋላ ሊቀ ጳጳስ ሆኖ ለአንበሳ ተሰጥቶ ሰማዕት ሆኗል። በረከቱ ይደርብን። ስለዚህ የእሱን ስም ነው የያዘው ሕፃናት ላይ እና ከ20 ዓመት በታች ያሉ teenagers የሚባሉት ላይ የሚያተኩር ፕሮጀክት። እንግዲህ ከህፃናት ላይ ሰንበት ትምህርት ቤቶች በበቂ ሁኔታ የሚሰሩት ስራ ነው። ታዲያ ምንድን ነው የተለየ ስራ ሊሆን የሚችለው ሲባል ከ1 ዓመት እስከ 12 ዓመት ያለው ላይ የሚሰራ አካል አለ። ከ12 ዓመት በላይ እስከ 20 ዓመት ያሉት ላይ የሚሰራው አካል አለ። ከታች ያለው ላይ የመጀመሪያ ስራው adoption ላይ ነው ስራ የሚሰራው። እንግዲህ ብዙ ህፃናት ይጣላሉ። በቀን እስከ 30 ህፃናት ይጣላሉ። በወላጆቻቸው መሞት ምክንያት ተቸግረው ወላጅ አጥተው የሚሰቃዩ ህፃናት አሉ። በጎዳናም የሚወጡ ህፃናት አሉ። Adopt ለማድረግ ደግሞ የግድ ፈረንጅ መሆን የለብንም።
የሀገር ውስጥ adoption በጣም በጣም መሆን ሲችል ያልተደረገ ያልታሰበበት ጉዳይ ነው። ይህን የሚያደርጉ ግን በጣም ድንቅ ሰዎች አሉ። ሰው በመውለዱ ከሚያገኘው በረከት በላይ ላልወለደው ወላጅ መሆን በመቻሉ የሚያገኘው በረከት ይበልጣል። ይሄ እግዚአብሔር ለእኛ ያደረገው ነው። የጸጋ ልጆቹ ያደረገን እግዚአብሔር እኛ ነው። Adoption ላይ የግንዛቤ መስጫ መድረኮችን በአግባቡ ያዘጋጃል። Adopt ማድረግ የሚፈልጉ ሰዎችን process ኡን በመጨረስ በማፋጠን ስራ እየተባበረ ምክር በመስጠት፣ ቅድመ ትምህርት በመስጠት፣ እንዴት ማስተናገድ እንዳለባቸው ይህን ከሚሰሩ አካላት ጋር ተባብሮ adoption ን በሰፊው ስራ ያካሂዳል። Adoption ላይ ይሰራል። ሌላው orphanage ኦችን መፍጠር ነው። ቤተክርስቲያን በቃለ ዓዋዲዋ የህፃናት ወላጅ አልባ ህፃናት ማሳደጊያ እንዲኖራት ያዛል ቃለ ዓዋዲዋ። አዲስ ነገር አይደለም። የቤተክርስቲያኒቱ ሕግ ይህንን ይላል። ይህን ለማድረግ ከአቅምም ከትኩረት እጥረት ብዙ አልተካሄደም። ግን አሏት። አሁንም ቤተክርስቲያን አይጎላም እንጂ በጣም በሺ የሚቆጠሩ ህፃናት ታሳድጋለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ቤተክርስቲያን ማለት ሲኖዶስ እና ቤተ ክህነት አይደለም፣ እያንዳንዳችን እግዚአብሔር ሲጠይቅ ሁላችንም ነው የሚጠይቀው። ስለዚህ እያንዳንዱ ሰው የቻለ adopt ያደርጋል፣ ያልቻለ ግን orphanage ኦች ይፈጠራሉ። በሚፈጠሩት orphanage ኦች ላይ እርዳታ ማድረግ፣ ሄዶ መጎብኘት፣ event እየተዘጋጀ ከእነሱ ጋር በዓል ማሳለፍ፣ እነዚህ እነዚህ ነገሮች የአግናጢዮስ ፕሮጀክት የመጀመሪያ ስራ ነው። በዚህ ላይ ባለሙያዎች በዚህ ጉዳይ ላይ ያሉ ልጆች እየተሰባሰቡ አሉ። በቂ ጥናት ተሰርቷል። የሰው ኃይል ይፈልጋል፣ ገንዘብ ይፈልጋል። ይሄ ይሰራል። ሁለተኛው የህፃናት event ኦች ያዘጋጃል። ለህፃናት የሚሆኑ ብዙ ጊዜ የህፃናት event ሲዘጋጅ ህፃን ህፃን ላይል ይችላል። እንደ ትልቅ ሰው ቁጭ አድርገን ትምህርት ነው የምንሰጠው። ስለዚህ በህፃናቱ ደረጃ በደንብ የታሰበበት በ art team የተዘጋጁ ብዙ ነገሮች አሉ። ህፃናቱን የሚያሳትፍ፣ ህፃናቱ የራሳቸውን ችሎታ ቁጭ ብለው እንዲሰሙ ሳይሆን እንዲናገሩ፣ እንዲዘምሩ፣ እንዲያደርጉ የሚያደርጉ የሚዲያ ስራዎችን አያይዞ ይሰራል። ሶስተኛው የ high school፣ እንግዲህ ብዙ ጊዜ ዩኒቨርሲቲ በግቢ ጉባኤያት በቤተክርስቲያኑ አለ፣ ሰንበት ትምህርት ቤትም አለ። High school ላይ በጣም ይዘነጋል። የ high school ትምህርት መንፈሳዊ አገልግሎት ላይ በዛ ምክንያት ልጆች በጣም ህይወታቸው የሚበላሽበት እድሜ ነው። ስለዚህ teenagers ን የሚመለከት ትምህርት፣ curriculum፣ event እያዘጋጀ የየ high school ኦቹን ግቢ ጉባኤያት መፍጠርና በሌሉባቸው መፍጠር ባሉባቸው ማጠናከር ከሰንበት ትምህርት ቤቶች ጋር በመተባበር ማለት ነው። እንደዚህ አይነቱን ስራ እያጠና የሚያቀርብ በርካታ ስራዎች ነው የያዙት። በራሳቸው በ teenager ኦች የተጠና በጣም ድንቅ ጥናት አለ የተዘጋጀ። ስለዚህ ፕሮጀክት ጰራቅሊጦስ ይህንን ይሰራል ማለት ነው። 10ኛው ኢትዮጵያዊ ጃንደረባ ትውልድ ሊሰራቸው ያሰባቸው ስራዎች የመጨረሻ ፕሮጀክት ፕሮጀክት ጳውሎስና ሲላስ ይሰኛል። እስር ቤትን የሚመለከት ፕሮጀክት ነው። እንግዲህ ጳውሎስና ሲላስ በእስር ቤት ውስጥ ሲዘምሩ የእስር ቤቱ መሰረት ተናወጸ። በተደረገው ተአምራት ምክንያት ሌላ ሰው እስከ ማመን ደረሰ ነው የመጽሐፍ ቅዱሱ ታሪክ። ይህንን እንደ መነሻ በማድረግ እንግዲህ በእስር ቤት ያሉ ታራሚዎች፣ በወህኒ ቤት ያሉ ታራሚዎች መንፈሳዊ ማህበራዊም አገልግሎት የማግኘት ሰብአዊ መብት አላቸው። ይህንን በመረዳትም በብዙ በሀገራችን ያሉ ወህኒ ቤቶች አብያተ ክርስቲያናት አሉ፣ መስጊዶች አሉ። ለምን ሃይማኖታቸውን የመከተል የማምለክ መብት አላቸው። ሌላው አብያተ መጽሐፍት ያሉባቸው አሉ፣ የሌሉባቸው አሉ፣ service ኦች የሌሉባቸው አሉ፣ ያሉባቸው አሉ። ስለዚህ በዚህ ስራ ላይ አብያተ ክርስቲያናት ባሉባቸው ላይ አብያተ ክርስቲያናቱን አገልግሎታቸውን ማጠናከር፣ በሌሉባቸው ላይ አብያተ ክርስቲያናት እንዲኖሩ ማመቻቸት፣ አብያተ ክርስቲያናት ባይኖሩ የጸሎት ስፍራዎች እንዲያገኙ ማድረግ፣ ትምህርት ጉባኤ እንዲያገኙ ሁኔታዎችን ማመቻቸት እና ችግሮቻቸውን እያጠኑ ድጋፍ ማድረግ፣ የተራድኦ ስራ መስራት፣ ለወህኒ ቤቶች ቤተ መጽሐፍት የጠባይ ለውጥ ሊያደርጉ የሚችሉባቸው የስነ ልቡና ምክር የሚያገኙባቸው መድረኮች ማመቻቸት፣ የንስሐ አባት ማግኘት ባለባቸው ሁኔታ ያንን የፈያታዊ ዘየማን ፕሮጀክት በሚል ተይዟል። ከጌታ ቀኝ ያለው ወንበዴ ወንጀለኛ ቢሆንም ንስሐ ገብቶ ወደ እግዚአብሔር ቀርቧል እና በወንጀል ያለፈ ሰው ሁሌ ወንጀለኛ ነው ማለት አይደለም። የኋላ ታሪክ የሌለው ኃጢአተኛ የወደፊት ተስፋ የሌለው ጻድቅ የለም ይባላል እና ስለዚህ ነገ ቅዱሳንም ሊሆኑ የሚችሉ ብዙ ሊሰሩ ለሀገርም ሊጠቅሙ የሚችሉ ሰዎች ስላሉበት ያንን ድጋፍ ማድረግ፣ ታስሬ አልጠየቃችሁኝም የሚለውን የወንጌል ቃል ለመፈጸም ማመቻቸት፣ ምዕመናን እስረኛ የሆኑ ሰዎችን መርዳት፣ ጠያቂ የሌላቸው መርዳት እየፈለጉ በምን በኩል እንደሚረዱ ግራ ስለሚገባቸው ይህንን ማመቻቸት ስራ ይሰራል። ጉባኤ ሌንጊኖስ የሚባል ፕሮጀክት በዚህ ዙሪያ በፖሊሶች፣ ወታደሮች፣ የህግ አስከባሪዎችን ትምህርት የሚያገኙበትን መድረክ፣ ሌንጊኖስ የጌታን ጎን ወግቶ አይኑ የበራለት ወታደር ነው። ስለዚህ በዚህ ዙሪያ ያሉ መንፈሳዊ አገልግሎት እንዲያገኙ ሁኔታዎችን ማመቻቸት የፕሮጀክት ጳውሎስና ሲላስ እቅዶች ናቸው። እንግዲህ እስካሁን የተናገርኳቸው 10ሩ ፕሮጀክቶች ቢያንስ ከ2 ዓመት ያላነሰ ጊዜ ታስቦባቸው ሲብላሉ ስንወያይባቸው የቆዩ እና በርካታ ወጣቶችን እያሳተፈ ያለ ገና ለማሳተፍ ደግሞ እቅድ ያለው ፕሮጀክት ነው። በሀገር አቀፍም ደረጃ ደግሞ እንደ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ደረጃ ያሉ ወጣቶችን ሕይወት ለማስተካከል እና ኢትዮጵያዊ ጃንደረባን የሚመስል አንባቢ፣ መፍትሄ ሰጪ፣ ለሀገርም ለቤተክርስቲያንም የሚበጅ አይነት ሁለንተናዊ ስብዕና ያለው ትውልድ ለመፍጠር የታሰቡ ፕሮጀክቶች ናቸው። በዚህ ፕሮጀክት ላይ ብዙ ጊዜ ተወስዶ ለእያንዳንዶቹ ፕሮጀክቶች የተጠና ፕሮፖዛል ተዘጋጅቶላቸዋል። ከዚህ ባሻገር ከቤተክርስቲያኒቱ አካላት ጋር እንግዲህ ይህ የጥናትና ምርምር ተቋም ነው እንጂ ማህበር አይደለም። ማህበር ማድረግ ስለማይቻል ሳይሆን ቤተክርስቲያኒቷ በቂ ማህበሮች ስላሏት፣ በቂ ተቋማትና ሰንበት ትምህርት ቤቶች ስላሏት አዲስ መዋቅር ከመፍጠር ያለውን መዋቅር ማነቃቃት ነው ቤተክርስቲያናን ሊጠቅማት የሚችለው። ስለዚህ ሰንበት ትምህርት ቤት ውስጥ በጣም ብዙ አቅም ያላቸው ወጣቶች አሉ። ማህበራት ውስጥ በጣም ብዙ ነገር ለመለወጥ ፍላጎት ያላቸው ወጣቶች አሉ። በጣም ጥሩ ጥሩ ማህበራት ተቋቁመዋል። በቅርብ የተቋቋሙ ለወደፊቱም የሚቋቋሙ አሉ። እንዲበዙ ሚሊዮን እንዲሆኑ እንፈልጋለን። ለቤተክርስቲያን ጥሩ ስለሆነ ሁሉም አንድ መሆን የለበትም። ሁሉም በአንድ ጉዳይ ላይ መስራት የለበትም። ስለዚህ ከየሀገረ ስብከቱ ካሉ ተቋማት፣ ከሰንበት ትምህርት ቤት አንድነት፣ ከማህበራት ከመሳሰሉ ጋር ፕሮጀክቶች እየተመረጡ ይህን ይህን ፕሮጀክት መደገፍ እንፈልጋለን፣ በዚህ ፕሮጀክት ላይ አብረን መስራት እንፈልጋለን ከሚሉ አካላት ጋር የመግባቢያ ስምምነት የተዘጋጀ እየተደረገ እነዚህ ጉዳዮች መሬት ላይ እንዲወርዱ ማድረግ ብቻ ነው የዚህ ፕሮጀክት ዓላማው። እና ቀጣዩ ትውልድ ችግር እያወራ ተበደልን ተጠቃን እያለ ጊዜውን የሚያጠፋ ሳይሆን መፍትሄ መፍጠር፣ ተሰርቶ አይጠብቅህም፣ አንተ ነው የምትሰራው። አባቶቻችን በትናንቱ ሊጠየቁ አይችሉም። ትናንትን ጥሩ አድርገው ሰርተዋል። አሁን ያንተ ጊዜ ነው፣ ጊዜን አስተካክል ነው የዚህ ፕሮጀክት ዋነኛ ዓላማ። እንዲህ ተደረግን እንዲሆንን እንዲሆንን ሌላው አካል ለእኛ መጥቶ ችግራችንን ሊፈታልን አይችልም። ራሳችንን ልንፈታው የምንችለው። በዚህ መሀል ግን እያጣናቸው የአብያተ ክርስቲያናት መቃጠል ይቆጨናል፣ የቅርስ መውደም ይቆጨናል። ግን በዚህ መሀል ደግሞ እየጠፋ ያለ በጣም ብዙ ነፍስ አለ። ሰማይና ምድር ሲያልፉ ከሚያልፈው ሕንፃ በላይ የማያልፍ ነፍስ ያለው ሰው ግን ወደ ሲኦል የሚወርድበትና ሕይወቱ የሚበላሽ በምድርም ሳለ ሲኦል የሆነ ሕይወት እንዲኖር የሚያደርግ ነው እና ትናንት ያልሰራናቸው ስራዎች ስለሆኑ ዛሬ ዋጋ የሚያስከፍሉን ሁሉን አካታች ወጣቱን የሚያሳትፍ በየሙያው እንዲያገለግል የሚያደርግ ክርስትናውን ከቤተክርስቲያንም ውጪ የሚያወጣ፣ አንድ ሰው እሁድ እሁድ ቤተክርስቲያን ሲመጣ ከሆነ እግዚአብሔርን የሚያስበውና በስራው ላይ በትምህርቱ ላይ እግዚአብሔር ከሌለ ለዚህ ሰውዬ ክርስቶስ አልተነሳም ማለት ነው። እሱ እሁድ እሁድ እንደ ሴቶቹ ሽቶ ይዞ እየመጣ ነው፣ አሁንም ወደ መቃብር እየመጣ ነው ማለት ነው። ክርስቶስ ወደ ስራ፣ ወደ ቤት፣ ወደ ቤተሰብ፣ ወደ ማህበራዊ ህይወት ካልመጣ ቀብረኸዋል ማለት ነው። ለአንተ አልተነሳም ክርስቶስ። ስለዚህ በሁሉ ቦታ ላይ ባለሙያዎች፣ ይህንን የምትሰሙ የሚዲያ ባለሙያዎች የሚዲያ ችሎታችሁን፣ ሰዓሊያን ስዕላችሁን፣ ካሜራማኖች ካሜራ ችሎታችሁን፣ ሐኪሞች ሕክምናችሁን፣ እያንዳንዱ ይህንን የምትሰሙ ሰዎች እንዴት ነው በእጄ ላይ ባለው ነገር እግዚአብሔርን ማገልገል የምችለው? ለእግዚአብሔር መንግስት መስፋት ላውለው የምችለው፣ ለሌሎች ሰዎች መዳን፣ ለሌሎች ሰዎች ህይወት መስተካከል ላውለው የምችለው እንዴት ነው ብላችሁ፣ ክርስቲያን ማለት ቤተክርስቲያንም ቤቱ ቤቱም ቤተክርስቲያን ማድረግ የሚችል ሰው። ስለዚህ እዚህም የምንኖርበትን የምንሰራበትን ሙያ የምንተዳደርበትን ነገር ሁሉ ለእግዚአብሔር ክብር ማዋል፣ ለሰዎች መዳን ማዋል፣ ለሀገርም ጥቅም ማዋል ስለሚቻል ይህንን ፕሮጀክት አስበን ተነስተናል። እንግዲህ ይህ ስለተነገረ ብቻ ተፈጸመ ማለት አይደለም። እኛ በምንችለው እንሞክራለን። እዚህ ላይ ያሉ ብዙ ወጣቶች አሉ። ከሰንበት ትምህርት ቤቶች አንድነት ጀምሮ ከአንዳንድ አህጉረ ስብከትም በቤተክርስቲያኗ በሰፊው ሊፈጽሙ ፈቃደኛ ከሆኑ ሁሉ ጋር ሊሰራ የሚችል ፕሮጀክት ፕሮፖዛል ነው ይዘን የቀረብነው እንጂ እኛ የምንሰራው ነገር አይደለም። ይህን የሚሰራው ትውልዱ ነው። ስራው እንዲሰራ ትውልድ እንዲድና ቤተክርስቲያን ወደ ተሻለ የነገ ሃይማኖት መሆኗን ማሳየት አለባት ቤተክርስቲያናችን እና ለቀጣዩ ትውልድ እንድንደርስ ሳይቀድሙ እንድንቀድማቸው፣ አሁን የሚመጡት ህጻናት በጣም እሳት የላሱ ናቸው እና ነገ በቋንቋ መግባባት ስለሚያስቸግር ቀድመን እንድረስና የትውልዱን ህይወት በተለይ የሰው ነፍስ ማዳንን ማዕከል ያደረገ አገልግሎት እናገልግል በማለት የተነሳ ነው። ይህን ጉዳይ ላይ ለመሳተፍ የምትፈልጉ ሰዎች፣ ድጋፍ ማድረግ የምትፈልጉ ሰዎች፣ ማህበራት፣ የበጎ አድራጎት ተቋማት፣ በመንግስታዊ ያልሆኑ አካላት፣ ከውጭም ከሀገር ውስጥም ያላችሁ ይህን መደገፍ የምትፈልጉ ሰዎች ከዚህ ዩቲዩብ ገጽ ስር በምናስቀምጠው አድራሻ ጻፉልን። መርዳት በምትፈልጉበት መንገድ አግዙን። ከዚህ በስተጀርባ የምትረዱት ቀጣዩን ትውልድ ነው። ህንፃ ከመገንባት በላይ ሰው መገንባት ላይ እናተኩር። ኢትዮጵያዊ ጃንደረባን የሚመስል ትውልድ አብረን እንፍጠር። እግዚአብሔር ይስጥልን።